ይህ ከአማራ ሚዲያ ማዕከል የሚቀርበው ከሀገር ወዳድ ምሁራን ጋር የሚደረግ ውይይታችን ነው። በዛሬው ውይይታችን ብዙ ወቅታዊና ጉዳዮችን ላይ እንወያያለን። አድማጭ ተመልካቾቻችን አብራችሁን ቆዩ። የአማራ ሚዲያ ማዕከልንም በገንዘብ በሀሳብ እንድትደግፉ በዚህ አጋጣሚ እናሳስባለን። የዛሬው እንግዶቻችን እንግዲህ እዚህ ውይይት ላይ የምንሳተፈው ዶክተር ተስፋዬ ደመላሽ እና ዶክተር ደብሩ ነጋሽ ከኔ ካረጋኸኝ ጋር ቆይታ እናደርጋለን። ብዙ ነገሮችን እንዳስሳለን በዛሬው ዕለት። ብዙም ነገሮች እየተፈጸሙ ነው ሀገራችን ውስጥ። መንግስት እንደው መጀመሪያ እንደ ሀሳብ መውሰድ ያለብን መንግስት ወያኔን አስገብቶ ያዘርፍና ያስወድም ዘንድ ሲያስወድም መቆየቱ የሚያጠራጥር አይደለም እና ከዚህ አንጻር ሳምንት ጊዜ ውስጥ ይሄን ቅልበሳ መቀልበስ ተችሏል። ወረራው ግን 5 ወር ሄዷል። ይህ የዚህ እንደምታ ምንድን ነው? 5 ወር ከትግራይ ወጥቶ ለትግራይ ገበሬዎች ጊዜ እንስጣቸው፣ ፋታ እንስጣቸው፣ የጥሞና ጊዜ እንስጣቸው ተብሎ ከወጣ በኋላ ተርታውን ከትግራይ border ሰሜን ወሎ ጀምሮ ሸዋ ምነው ማነው ሸዋ ድረስ እስኪደርስ የሆነበት ምክንያት ምንድን ነው አንደምታው? እና ይሄ ደግሞ 5 ወር የቆየ ወረራ በአንድ ሳምንት ውስጥ ተቀልብሶ የትግራይ ወራሪ ኃይል ወያኔ ሊመለስ የቻለበት የዚህ አንድምታ ምንድን ነው? እስቲ ዶክተር ደብሩ ካንተን ጀምር።
እሺ አረጋኝ፣ እግዜር ይስጥህ። አዎ፣ ደጋግመን ብለነው እንደነበረው ግልጽ ነው። ወያኔን ትግሬን አቅፎ ደግፎን ያስገባው የኢትዮጵያ መንግስት መንግስት ሊባል አይገባውም። ይሄ የአብይ ኦሮሙማው የፋሽስቶች መንግስት እያስታጠቀ እንዲሸሹ እያደረገ እንደውም ደጋግሞ ትጥቅ እንዲፈታ የተደረገ አማራ በዛው በነበረው መሳሪያና የዘለቄታ ወኔው እንዳይታገል እንኳን እንዲሸሽ እያደረጉ ወታደሩን የቆሜላለሁ እያለ ወታደር ሲሸሽ የቀረውም እንዲያፈገፍግ እየተደረገ 5 ወር ሙሉ በታንክ በመኪና እንደው ተደርጎ የማይታወቅ 500-600 ኪሎ ሜትር ኢትዮጵያን የአማራውና የአፋሩን መሬት አስወርሮ በታሪክ ተፈጽሞ ተሰምቶ ታይቶ የማይታወቅ ግፍ አስፈጽሞ በሳምንት ጊዜ ውስጥ ደግሞ ጠቅላይ ሚኒስቴር ተብዬው ዘምታለሁ ብሎ እሱ በዘመተ በሳምንት እንትን ውስጥ ጦርነቱ ሊገባደድ በቃ እንደውም የአማራው እንትን ወደ ትግሬ እንዳይገባ አለ ሲባል ሰማን። እንግዲህ እነ ጠለምት እና አደርቃይ በርካታ የወሎ ክፍል በትግሬ እንደተወረረ ሆኖ ነው ዛሬ እንትን የሚለው። እና ከአሁን ቀደም የሚባል እንደነበረው የደባ ጉዳይ ነው። የኦሮሙማ መንግስት የሚባለው የእነኛ አረመኔዎች ከትግሬዎቹ ጋር ኢትዮጵያን ከፋፍለው ገሚሱን ኦሮሞ የሚባሉት እንትኖች ያው ላለፉት ለ30 ዓመት የኢትዮጵያን ነባር ህዝብ አማራን በተለይ ደቡብ ያለውን ሲገሉ ሲያስገድሉ የነበሩ እና የቀረውንም ኢትዮጵያዊ ከጌዶ እስከ ኦጋዴን ድረስ ሶማሌውን፣ ሲዳማውን፣ ጋሞውን፣ ጌዶውን፣ ወላይታውን የቁም ስቅል እያሰቃዩ እየገደሉ ዛሬ መንግስት ሊያቆሙ የሚያደርጉት የዛ ትልም ነው፣ ባጭሩ የዛ እቅድ ነው። እና በአማራው ላይ የደረሰው የ30 የ40 ዓመት ልማት ነው ወደመ የሚባለው። እንግዲህ በህዝቡ ላይ የደረሰው ሌላው እንትን ነው እና ምንም እንዳልተደረገ ነው። በየቦታው መናፈሻ ያስጎበኝ ነበረ ይሄ ሁሉ በሚደረግበት ጊዜ ጠቅላይ ሚኒስትር ተብዬው። እና ስለዚህ እንደምታው አንድና ሁለት የለውም። በሌላ ሀገር ቢሆን ኖሮ የሰውዬ ሳምንት ስልጣን ላይ እሱም ሆነ መንግስቱ ሊቆይ ባልተገባ ነበር። ለፍርድ የሚቀርብ የነበረ ሰው ነው እሱም መንግስቱም። እና ለጊዜው በዛች ላብቃ።
እሺ፣ thank you፣ እናመሰግናለን ዶክተር ደብሩ። ዶክተር ተስፋዬ ወደ አንተ ልምጣና ዶክተር ደብሩ እንደጠቀሰው ጦርነቱ በሚካሄድበት ሰዓት የአማራውን ክልል even አሁን ምርጫው በኋላ አዲሱ መንግስት ስልጣን ከያዘ በኋላ፣ የኦሮሚማ መንግስት ስልጣን ከያዘ በኋላ እኛ ለጦርነት ሳይሆን ለልማት የቆምንነን እየተባለ የሚለውን ያቺ የወጣ ቪዲዮ የምናስታውሰው ነው። አሁን የሁሉ ጥፋት ደርሷል። ጥፋቱ ከደረሰ በኋላ የአማራ ፋኖ፣ የአማራ ልዩ ኃይል በከፍተኛ ወኔ ይህንን መንግስት፣ ይህንን የኢትዮጵያ ጠላት ነቀርሳ የሆነ ኢትዮጵያንም በነቀርሳነት እየበላ ያለ፣ የትግራይ ህዝብንም ነፃነቱን የገፈፈና ለ27 ዓመት ሲያሰቃየው ኖሮ አሁን ደግሞ ለሞት እና ለጥፋት እየማገደው ያለውን ነገር ነቅለን መጣል አለበት እያሉ ፋኖች በተለያየ መድረክ ይናገራሉ። አሁን ይህ ጦርነት በመንግስት በኩል ከትግራይ እንዳያልፍ፣ እንዳውም ፋኖ ያንን ቃል ኪዳኑን ዳር እንዳያደርስ፣ ትግራይ መስመር ላይ እንዳያልፍ እና በሰፊው የተደረገው ዘረፋ ከኮምቦልቻ፣ ከደሴ፣ ከወልዲያ፣ ከተለያዩ ሀገሮች ገበሬው ላይ፣ ከተለያዩ ሆስፒታሎች ላይ፣ ከጤና ጣቢያዎች ላይ፣ ከትምህርት ቤቶች ላይ፣ ከዩኒቨርሲቲዎች ላይ የተዘረፉ ልዩ ልዩ ንብረቶችን ያስገባውን እናስመልሳለን እያለ የአማራው ኃይል በሚንቀሳቀስበት ሰዓት ትግራይ መግባት የለብህም እየተባለ ነው በመንግስት ኃይሎች። እና ዶክተር ቅድም ዶክተር ደብሩን የጠየቅኩትም ጥያቄ ላይ የምጨምረው ካለ እና ይህንን እስቲ ሂድበት ዶክተር ተስፋዬ። አመሰግናለሁ።
አዎ፣ እንግዲህ መሰረታዊ ጥያቄ አሁን ጦርነቱ ተገባደደ ተብሏል ነው። እንዴት ነው የተገባደደው የሚለው ጥያቄ ወሳኝ ይመስለኛል። አሁን ላነሳቸው አመሰግናለሁ ለጥያቄው አረጋኝ። እና ማን አተረፈ በጦርነቱ፣ ማን ከሰረ፣ ማን ጉዳት ደረሰበት፣ እነዚህ ነገሮች ሁሉ የእንድምታ ትንታኔ ያስፈልጋቸዋል። እንግዲህ ጦርነቱ አልቋል። ጠቅላይ ሚኒስትሩ የአማራ ግዛቶች 100% ነፃ ወጥተዋል ከወያኔ ብለዋል። ከጦርነቱ አሁን እያለቀ ነው፣ ወደ ብልጽግና እንሂድ የሚል አዝማሚያ ነው የሚታየው። የውጭ ጉዳይ ሚኒስትር ታስታውሱ እንደሆነ መቼም የውጭ ጉዳይ ሚኒስቴር ዴኤታ የተባለው ሬድዋን ሁሴን የተባለው ሰው ባለፈው ጊዜ የመጀመሪያው ወያኔ ሽንፈት ከደረሰበት በኋላ እና መቀሌ ከተያዘ በኋላ ወያኔ መልሶ እንዳይነሳ ሆኖ ተመቷል፣ ወድቋል ብሎ ነበር፣ ትዝ ይላችሁ እንደሆነ። እና አሁን ደግሞ ዛሬም ህወሓት እንደገና ጥቃት ማድረግ እንዳይችል እናደርገዋለን ይላል። እና ምን አይነት አመኔታ በእንደዚህ አይነት ነገር ላይ ይጣላል? ይሄ ህዝቡ ራሱ የሚያውቀው ነው። እኔ መናገር ብዙም አይለብኝም። Now ሌላው ደግሞ ያው የአገዛዝ communication ሚኒስትር የተባለ አንድ ሰው ለገሰ ቱሉ የሚባለው ጠላት ክፉኛ ተመቷል፣ ወድቋል፣ እንዳያንሰራራ አሁን ወድቋል ይለናል። በሌላ በኩል ደግሞ አሁን ትግራይ ውስጥ አንገባም ምክንያቱም እና ብሎ ይኸው ሰውየው ይሄ ለገሰ ቱሉ የተባለው ሰው ምክንያት ደርድረዋል። ወደ ትግራይ አንገባም ምክንያቱም ጥቃት ሊደርስብን ይችላል፣ ህዝቡም እንዳለፈው ጊዜ ሊያጠቃን ይችላል፣ ወይም ደግሞ የወያኔ የጣለው አንድ አይነት ወጥመድ አለ። በጦርነቱ የሞቱበትን ማአት ሰዎች የጅምላ መቃብር ውስጥ ከቶ እኛን ሊወነጅል ነው፣ ጭፍጨፋ ተካሄደብን ሊለን ነው ምናምን የሚል በቃ ጥቃቅን ነገሮች አድርጎ አንገባም። ይሄ እርግጥ ምን ያህል ክብደት እንደሚሰጠው መቼም ጊዜ ይወቀው፣ ግን ይሄን ይላል። ግን አሁን ዋናው መረጃው የሚያሳየው እንግዲህ ደብሩም ጠቅሶታል። ያው የአማራ ግዛቶች ከወያኔ ወረራና ይዘት ያልጸዱ ብዙ አሉ። እንደምሳሌ ራያም ጠለምትም ይሁን ማይጠምር የሚባለው አዳርቃይ፣ እነዚህ እንግዲህ የሰሜን ጎንደር አካባቢዎች ናቸው። በሰሜን ሸዋም በኩል ይኖራል፣ አንዳንድ ኪሶች ይኖራሉ እንበል፣ አንዳንድ ስብስብ ይሄ ርዝራዥ የወያኔ ጦር ይኖራል። ይሄ ቆርጠን ጣል ነው ምናምን የተባለ ሊኖር ይችላል። ምናልባት በእምቁ ከኦነግ ሸኔ ጋር በኋላ ሊተባበር የሚችል። ይህ ሁሉ በሆነበት ጦርነቱ ተገባዷል እና አሁን ዝም ብለው ወደ ብልጽግና እንሂድ የሚለው የአብይ አነጋገር የተለመደ አይነት አነጋገር ነው። አሁን ደብሮ ያልከው አማራ እየታረደ እያለቀ፣ ጦርነት ወረራ፣ ደሴ እየተወረረ እየተከበበ አትክልት ይሄ ልማት እንዲናደርግ ምናምን የሚለው ነገር አለ እና በጣም የማይጥም። እና እዚህ ላይ መጠየቅ ያለብን የጦርነቱ ግቦች ምን ነበሩ ብለን ካሰብን ራሳቸው ያገዛዙ ወኪሎች እንዳሉት ለምሳሌ ይሄ ብርሃኑ ጁላ የሚባለው፣ ይሄ የጦር ኃይሎች ኤታማዦር ሹም የተባለው ብርሃኑ ጁላ ህወሓትን እንደ ፖለቲካና የጦር ኃይል ማጥፋት ዋና ግባችን ነው ብሎ ነበር፣ ትዝ ይለኛል አንድ ቦታ ላይ። እና ሌላው ደግሞ ይሄ የአማራው መስተዳደር ዋና መሪ ማን ነው? እንትና ማን ነበር ስሙ? እሱ
አገኘሁ ተመስገን።
አገኘሁ ተመስገን ራሱ ከወያኔ ጋር ድርድር የሚባል ነገር አይኖርም፣ አንገባም ይላል። እና የውጭ ጉዳይ ሚኒስትር የተባለውም ይሄ ሬድዋን ሁሴን የተባለውም ወያኔ መልሶ ጥቃት ማድረግ እንዳይችል የሁሉ አስፈላጊው ነገር ሁሉ እያደረግን ነው፣ እናደርጋለን ይላል። ግን በሌላ በኩል ደግሞ ትግራይ ውስጥ አንገባም። እንግዲህ ይሄ እንዲያውም ትግራይ የውጭ ሀገር እንደሆነች፣ ሱዳን ወይም ኬንያ እንደሆነች ያስመስላል ይሄ ነገር። እና ኢትዮጵያ ግዛት ነው። ብዙ ውጥንቅጥ፣ ብዙ ሽብር የፈጠረ ግዛት ነው። ህግ ለማስከበር ተብሎ አይገባም። እና ይሄ በጣም የተምታታ፣ ይሄ የመንግስት የሚያወጣቸው መገለጫዎች በተለያዩ ወኪሎቹ ወይም ባለስልጣናት የሚያቀርበው አስተያየት እዚህ ግባ የማይባል የተምታታና ይሄ ድብስብስብስ ያለ ነገር። እና ይሄ ምን እንደሚነግረን የዚህ እንድምታ ራሱ ያን ጥያቄ ያስነሳል። ግቡ ምንድን ነው? ይሄ አገዛዝ ወያኔ በሚመለከት በተለይ ይሄ ነው ያ ነው በጣም የሚጣረስ እንትን ያቀረበው። እና ይሄ ድምታ በወቅቱ እና አሁን በሂደት በደንብ መተንተንና ግልጽ መሆን አለበት ለኢትዮጵያ ሕዝብ። ግን ይታየናል። አሁን ባጭሩ ለመጨረስ ይሄን ችግር እንዳለ ይታየናል። ይሄ ትርምስምስ፣ ይሄ መምታታት አንድ በሽታ እንዳለው ጠቋሚ ነው። እና በዛ ላይ አቅምና ወደ ለሚቀጥለው ጥያቄ እንሄድ።
በጣም እግዜር ይስጥልኝ ዶክተር ተስፋዬ፣ ጥሩ ትንታኔ ነው የሰጠህ በዚህ ጉዳይ ላይ። ዶክተር ደብሩ፣ እንግዲህ ወደ አንተ ስመጣ አሁን ዶክተር ተስፋዬ እንዳለው የኦነግ ሸኔም ወረራ ሸዋ ላይ አጣዬ ላይ ደጋግሞ ጥፋት ያደረሰ ነው። አሁንም ከወያኔ ጋር ሆኖ በከፍተኛ ዘረፋ ያደረገው፣ እንዳውም ከትግራይ መሬት እየራቀ በሄደ ቁጥር ወያኔ ከሚዘርፈው በላይ ህዝቡን ያሰቃይና ይዘርፍ የነበረው ኦነግ ሸኔ ነው። ኦነግ ሸኔ ደግሞ በአብይ መንግስት ወይም በመንግስት አካሎች በ at least በኦሮሚያ በሚባለው በነሽመልስ አብዲሳ መንግስት እንደሚደገፍ በወለጋም በተለያዩ ቦታዎች እያየን ነው። እንዳውም በዛሬው ጉዳይ አናተኩርበትም እንጂ የብሔራዊ ጦር የፌዴራል ጦር አባል የነበረ፣ በወለጋ ይኖር የነበረ፣ በቤተሰቡና በወገኑ እና በጎረቤቶቹ ላይ የሚደርሰውን ሰቆቃ በመጥላት ወደ ጫካ የገባ የጦር አባል ነው። የእሱን ቤተሰብ የሆኑ አንድ አሮጊት ሰው እስከ ማሰር ደርሷል የሽመልስ አብዲሳ መንግስት። እና ከፋኖ ጋር ግንኙነት አድርጋችኋል የተባሉ ሁለት ሴቶችን አስሯል። አሁን news ላይ በቅርብ እየሰማነው ነው። እና ይሄ እንግዲህ በጣምራ ወረራ ተደርጎበታል አማራው ስንል ጦርነት በተደረገበት በወሎ በጎንደር ብቻ ሳይሆን በሌሎችም አካባቢዎች ጥቃት እየደረሰበት ነው። እና ከዚህ አንጻር ምንድን ነው ኦነግ እያደረገ ያለው በኢትዮጵያ ላይ ጠቅላላ? አሁን በተለይ ደግሞ አዲስ አበባ የተረፈን ቅርስና ሰነዶችንም እያዋደመ ነው። እሴቶችን፣ የአማራውን የኢትዮጵያን እሴቶች እያዋደመ ነው፣ ታሪክን እያጠፋ ነው የሚለውም መነሳት ይችላል። እና በተለይ ደግሞ የባልደራሷ አስቴር ስዩም በጣም ጠንካራ ኢትዮጵያዊነት ቅሊንጦ በአብይ የታሰረችው፣ በግፍ የታሰረችው የፖለቲካ እስረኛ 18,000 ኦሮሞ ተብዬዎች አዲስ አበባ መስተዳድር ውስጥ ተመድበው አዲስ አበባን የሚመስል አስተዳደር አዲስ አበባ ውስጥ እንደሌለ፣ አዲስ አበባን ህዝብ የሚወክል አስተዳደር ኢትዮጵያ ውስጥ እንደሌለ፣ የኦሮሚማ የገዳ ስርዓት የወረራ ስርዓት መሬት ላይ አዲስ አበባ እንደወረደ ይነገራሉ። እስቲ እነዚህን ነገሮች ከወረራውም አንጻር አሁን ዶክተር ተስፋዬ ካነሳቸውም ወደ ትግራይ መመለስ አትችሉም የሚለውንም የምጨምረው ነገር ካለ ሄድበትና እስቲ እዚህ ጣምራ ወረራ የምንለውን እስቲ በአንተ አስተሳሰብ ሄድበት።
አዎ፣ ያው አላማቸውን ለማስፈጸም የሚያደርጉት እንትን ነው። እንግዲህ ይሄ ኦነግ ሸኔ ስም እንትን የሚለዋውጠው ኦነግ እገሌ ከገሌ አይባልም እንዳሉ እነኚህ የኢትዮጵያ ጠላቶች ኢትዮጵያን በጠላትነት የሚያዩ ናቸው። አሁን የጠቀስካቸው ማነው ከተማ እች ልጅ አስቴር ስዩም የጠቀሰቻቸው 18,000 አዲስ አበባ ያስገቡት ይሄ ሁሉ የዓላማው ምንድን ነው? እንግዲህ ከእንትኑን ጀምር፣ ከወረራው ቅድም ተስፋዬም ጠቅሶት የነበረውን ኦነግ ሸኔ የሚባለው የትግሬ አንዳንድ ቡድን በዚህ አጣዬ ምንትሴ በሚባለው ከሚሴ የቀሩ ሊኖሩ ይችላሉ የሚጠረጠር አለ። እንደውም ብዙ ጉዳት የጎዱን ቅድም አረጋኝ እንዳልከው ኦሮሞ ተብዬዎቹ ናቸው ሲሉ ሰምቻቸዋለሁ። ሰዎቹ ንብረት በተለይ በዘረፋ በወንድነት ምንም አይታሙም። አንድ ጥይት እንትን ሲል እግሬ አውጭኝ የሚሉ መሆናቸውን እና በዘረፋው ወደር የሌላቸው መሆናቸውን ገልጸውልናል። ትክክል ነው። እንደው እግረ መንገድ ልጥቀሰው፣ ከሚሴ የሚባለው ዛሬ ኦሮሞ ግዛት የሚባለው እንትን አፄ ኃይለ ሥላሴ ቸነፈር ያጠቃውን በሐረርጌ ቆቱ ነው የሚባሉት። ቆቱ ማለት አራሽ ማለት ነው። የሐረርጌ ኦሮሞዎች ቆቱ ይባሉ የነበሩትን እሳቸው የሐረር ተወላጅ ስለነበሩ እነኛን ሰዎች 700 ቤተሰብ ወደ ከሚሴ እንዲዛወር ያደርግ ባቡር ይላካሉ ከጠላት በኋላ ወገኔ ብለው። እንግዲህ እነሱ ናቸው ዛሬ ባለርስቶች ወሎ ውስጥ አገራችን ነው የሚሉ ሰዎች ትላንትና ከሐረር አፄ ኃይለ ሥላሴ አማራ የሚባሉት ንጉስ የላኳቸው ሰዎች ናቸው። አማራን የሚጨፈጭፉት በአማራው ምድር ያሉ እና አላማቸው ምንም ስውር አይደለም። የኦሮሞዎቹ ከትግሬ ጋር እንትን ብለው ኦሮሚያ መንግስት ለማቆም አዲስ አበባን እንግዲህ አዲስ አበባን የቆረቆረ አማራ ነው። የዛሬ 1500 ዓመት ነው አዲስ አበባ የተቆረቆረችው። በኤዛና ጊዜ ውቅር ድንጋይ ቤተክርስቲያን የውቅር ቤተክርስቲያን የተጠረበባት ከተማ ናት። በ1380 የአፄ ዳዊት ከተማ እንደውም የዳዊት ከተማ የምትባል ናት። ኦሮሞ ተብዮች የኢትዮጵያን ዳር ድንበር ከመድፈራቸው ከ100 ዓመት በፊት ትልቅ ከተማ ትባል የነበረች ናት። የድፍረታቸው ድፍረት አዲስ አበባን የኛ ናት፣ ከብት ሊነዳበት የፋንዶ እናየበት እንትን ሊያደርግበት የኛ ናት፣ ቋንቋውን የማይናገሩ የአዲስ አበባን ህዝብ በጠላትነት የሚያዩ፣ ምክንያቱም ኦነግ የኢትዮጵያ ጠላት ነው፣ አማራ ጠላቴ ነው የሚል ነው። የአዲስ አበባ ከተማ 90% በላይ ነባር ኢትዮጵያዊ ነው፣ ጥንታዊ ኢትዮጵያዊ ነው። ቋንቋ አማርኛ ነው። በትንሹ 60% የከተማው ነዋሪ አማራ ነው በትውልድ። ይሄን ከተማ ነው እንግዲህ 18,000 ገገቶች አንጥተው ህዝቡን ለማሰቃየት እንትን ያደረጉት። እና አላማው ምንድን ነው? አሁን ብዙ ጊዜ ይህ ማለት ምን ማለት እንደሆነ ብዙ አንተነትንም። 18,000 ሰው አዲስ አበባ ማምጣቱ ማለት በትንሹ 75% የሚሆነውን የኢትዮጵያን ህዝብ ከስራ የ18,000 በትንሹ 25% ቢሆን ነው ኦሮሞ የሚባለው እንትን እና ከ18,000 በትንሹ ወደ 15,000 የቀረውን ኢትዮጵያዊ ቦታ ነው ለሌላው የሰጡት፣ ለኦሮሞ ለሚባል የሰጡት። ሌላውን ጦም አሳድረው ነው ማለት ነው። እና ዛሬ የጦር አበጋዝ የሚባለው ኦሮሞ ተብዬ ነው። ምክትሉ ኦሮሞ ተብዬ ነው። የፖሊስ ፌዴራል የሚባለው ኦሮሞ ነው። ምክትሉም እንደዛ ነው። እንዳለ ተወሯል። አሁን ቢሰማ ቂጤሳ ሙለታ ነው እንዳለ። እና የከተማ አዲስ አበባ እንትን የዛሬ ዓመት ነው መሰለኝ 3000 ፖሊስ የኦሮሞ ፖሊስ ነው ለከተማ እንግዲህ ግራና ቀኝን የማይለይ ቋንቋውን የማይንትን በወራሪነት ያፈሰሱበት። ስለዚህ ግልጽ ነው፣ ወረራ እየተካሄደ ነው እና ቃላቸው እንትን አላለም፣ የተጓለለ ነገር የለም። ያው ከትግሬው ጋር መንግስት ለማቆም እንትን ነው። ነገ የሚከተለው ነገር የሚያሳስባቸው አይደሉም እነኚህ ሰዎች። ነገን የሚያስብ ባህልም ተፈጥሮም የላቸውም፣ እውቀትም የላቸው እና በወረራ የተከናወነው እነሱን እንዲያገለግሉ በአማራ ማህፀን ሊፈጠሩ የማይገባቸው አማሮች አዴፓ በሚባለውና ዛሬ አብይን ለማገልገል ፈቃደኛ የሆኑት አብን የተባሉት ይሄ ሁሉ ግፍ ሲፈጸም ከፓርላማ እንወጣለንም ይህንንም እናደርጋለን የማይሉ ናቸው። እና በእውነት በተደረገው ነገር ይህ መንግስት ለፍርድ መቅረብ የነበረበት ነው፣ እንዳለ ከስልጣን እንትን ማለት የነበረበት ነው። እና ግልጽ ወረራ እየተካሄደ ነው። ባጭሩ አረጋኝ ይሄን ነው የሚታየኝ፣ ግልጽ ወረራ ነው እና በእነሱ አይፈረድባቸውም። ዛሬ ጦርነት የተፈረደበት እንትን ጀግና አማራ ተፈጥሯል። እግዚአብሔር ይመስገን። የምንሰማው የምናየው እጅግ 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 የአማራ ምንነት አንድ ቄስ፣ ወጣት ቄስ እሱ ይመራ የነበረው እንትን 14 አማሮች 14 ትግሬዎችን እንትን ብለው ያስታጠቀ አንድ ወጣት ቄስ እንግዲህ ሲፈታ ሲያለቅስ፣ የዘመድ ቄስ ሲፈታ ሲያለቅስ ነው የሚባለው። እና ተኳሽም አራሽም ቀዳሽም ነው ይሄ ጀግና። ይሄ ከአማራ ብቻ ነው የሚፈጠረው እንዲህ አይነት እንትን። እና ይሄ መሆኑና የነኛ የጀግኖች የፋኖች መፈጠር ባለፈው እጅግ የተማሩ ልጆች ከየሙያ ዩኒቨርሲቲ መምህራኖች ጭምር ያሉበት መፈጠሩ ይሄ ትልቅ እንትን ነው። አማራ ልጆቹ መውጣታቸው ክፉ ጊዜ ነው እናንተን የሚያደርገው። ዝናብ ሳይመጣ ሁሉ ቤት ይላል፣ እንግዳ ሳይመጣ ሁሉ ሴት ነው። እና የነኚህ ልጆች መፈጠር ለኢትዮጵያ መድህን ናቸው ፋኖ እና ድፍን ኢትዮጵያ አማራው ብቻ ሳይሆን ድፍን ኢትዮጵያ ሊደግፋቸው የሚችል ጀግኖች መፈጠራቸው ይሄ ደጉ እንትን ነው። እርግጥ አንዳንድ ነገር ለማድረግ ግራ የተጋባ የወራሪ መንግስት የማያደርገው ነገር ላይኖር ይችል ይሆን እንትን አይልም። ግን ቸሩ ነገር ኢትዮጵያም ሆነ አማራው በፋኖ የበርካታ ፋኖ መፈጠርና የአማራው ጀግንነት እንትን ማለት በድፍን ኢትዮጵያ የተቀጣጠለ በመሆኑ አንጀቴ ቅቤ ርሷልን። ምንም ያድርጉ የ7 የ8 ሺህ ዓመት ታሪክ ያለው ህዝብ በእነኝህ በጥቂት ውዳቂዎች በ30 በ40 ዓመት የኢትዮጵያ ታሪክ እንትን አይልም። አማራ የተመዘዘበትን የ47 ዓመት ጦርነት ደርግ ስልጣን ላይ ከመጣ ጀምሮ በስውር በደርግ ጊዜ አማራ ላይ ነበር ጦርነቱ። ወያኔና ትግሬ ስልጣን ከያዙ ጀምሮ በገሃድ ሆነ እንጂ ጦርነቱ የቆየ እንትን ነው። ዛሬ አማራው እየገባው መጣ። አማራው ብቻ ሳይሆን የቀሩትም ነባር ኢትዮጵያውያኖች በወንጀል የተወሰነ ለኢትዮጵያ ለአማራ በቁሙ ሐውልት የሚገባው ህዝብ ነው። ለህዝብ ሐውልት የሚገባው ህዝብ ነው። እርቃነ ስጋውን እንትን ብሎ የኢትዮጵያን ዳር ድንበር ያስከበረን እንትን በጠላትነት እንትን በሚባልበት ጊዜ ዛሬ በርካታው ህዝብ እየገባው ነው። በትንሹ አማራው እየገባው ነው። ስለዚህ ቸሩ ነገር ዛሬ የዚህ የጠላት መንግስት የሚያደርገው ነገር ሁሉ አማራውን እያጠናከረው ነገር እንዲገባው እያደረገ በመሄዱ እጅግ እጅግ ተደስቼበታለሁ። መቼም በክፉ ነገር ላይ ሁሉ ነገር ለበጎ ነው ይባላል። እግዚአብሔር ይስጣቸው፣ አስታጥቀውታል በእውቀት አማራን። እነኚህ ከሰው እማልቆጥራቸው ሰዎች ያመናቸውን የከዱ የአብይ የተባለ እዚህ ግባ የማይባል ሰው ሃይማኖት የሌለው በእግዚአብሔር የማያምን አረመኔ የአዲስ አበባ ህዝብ በድንቁርና እንኳን አምኖት ለመታመን እንኳን ያልበቃ አረመኔ ነው። እና ዛሬ በገሃድ ህዝቡ ስላወቀው የነኝን የኦሮሞ ተብዬ የኦሮሞ ማንነት ህዝቡ ስላወቀልን ደስ የሚያሰኝ እንትን ነው። ከነሱ ላይ ምንም አይጠበቅም። ከነሱ ከኢትዮጵያ ህዝብና በተለይ ደግሞ ጦርነት የተሰበቀበት በአማራው እንትን ላይ ነው። የሚደረገው ነገር ሁሉ አማራው የሚያደርገው ነው ዛሬ እና ነባር ኢትዮጵያ የሚያደርገው ነው እንጂ ከነሱማ ጨርሰናል። ምንም እንትን ከነሱ ምንም አይጠበቅም። ለጊዜው በዚህ ላብቃ።
እሺ ዶክተር ደብሩ፣ በጣም ጥሩ ትንታኔ ነው የሰጠህን በዚህ ጉዳይ ላይ። እንግዲህ አንተ እንዳልከው አብይ አህመድ ምንም ጥርጥር በሌለው መንገድ በተግባር ያሳየው ነገር ቢኖር ጸረ አማራነቱንና ጸረ ኦርቶዶክስነቱን ነው። ለሁለቱም ያለውን ጥላቻ በተግባር አሳይቷል። የሚያሳዝነው አሁን ይሄ ጦርነት የተካሄደበትን መንገድ አዲስ አበባ የተኮለኮሉ ምሁርነት፣ በአክቲቪስትነት፣ በአርቲስትነት፣ በዲያቆንነት፣ በሃይማኖት መሪነት የተኮለኮሉ የአብይ ምንደኞች እና አፈቀላጤዎች ብዙ አሁን የምናውቀውን ነገር ለመቀየር እያሰቡ ነው እና ታሪክን ለመሰረዝ ለመደለዝ ብዙ እየተሰራ ነው። እኔም የታዘብኩ ነገሮች አሉ። ለምሳሌ ሰራዊቱን 27 ዓመት በወያኔ የተደቆሰ፣ በ83 ዓመተ ምህረት የደርግን የኢትዮጵያን ሰራዊት የደርግ ሰራዊት ብሎ ያጠፋ፣ ጀነራሎቹ ብዙ percent እና የመሀል military አመራሮች፣ የወታደራዊ አመራሮቹ በሙሉ ከወያኔ የመጡ የአንድ ብሔረሰብ ሰዎች ከድተው ወያኔ ጋር የገቡ መሆናቸውን ይነግሩናል። ይሄ ትክክል ነው፣ ምንም ጥርጥር የለውም። ግን በዛው ልክ ደግሞ ይሄ ጦርነት ለምን በወታደሩ በኩል የተሳካ እንዳልሆነ፣ በሰራዊቱ በኩል የተሳካ እንዳልሆነ መግለጫ ሲሰጡ ምን ይላሉ? ይሄንን ነው እንደ ምክንያት የሚያቀርቡት። አሁን ሰሞኑን ነው እንግዲህ ለምን 5 ወር የተወረረው በ2 ወር ሊመለስ እንደቻለ መግለጽ ስላልቻሉ ወታደሩ ለምን ተሸነፈ የሚለውን ለመግለጽ የሚያደርጉት ነው። ግን ቀደም ብሎ ያው የቆሙለትና የሚጮሁለት የሚከፍላቸው አብይ ግን አፍ የሚያስይዝ የሚያስደምም ሰራዊት አለ፣ ነገ ያሳያችኋል፣ ወያኔም ዱቄት ሆኗል፣ ነገ አይመጣም፣ የትም አይደርስም፣ ከነፍስ ወከፍ መሳሪያ ያለፈ የለውም የሚለንን እንድንረሳ ይፈልጋሉ። ወረራው ሲካሄድ አፈግፍጉ የሚለውን ነገር አሁን ምን እያሉን ነው? ወያኔዎች የአማራ ልዩ ኃይልና የአማራ ፋኖን አመራር አስመስለው በድምፅ ትዕዛዙን የሰጡት ወያኔዎች ራሳቸው ናቸው የሚል ትርክት ሁሉ እያመጡ ነው። እና ምንድን ነው፣ ህዝቡ ውስጥ ያለውን እውነታ ለነሱ በሚመች መልክ በእነዚህ አፈቀላጤዎቹ እየዋሹት ነው። ግን መግለጽ የማይችሉት ምን አለ fact፣ ፋኖ ልዋጋ፣ ልዩ ኃይሉ ልዋጋ እያሉ 20 ጥይት እየሰጡ ሲያስፈጁት የነበሩት የኦሮሚማ ሰራዊት መሪዎች ናቸው። ስንቅና ትጥቅ ስጠን እንዋጋ ሲሉት አትንቀሳቀስም ያ ትጥቅና ስንቅ ባለመስጠት እንዳይዋጋ ያደረጉት፣ ቀየውን ህዝቡን ወገኑ እንዳያረዳ ያደረጉት፣ የወታደሩን ችግር አውቀው አማራው መፍትሄ ሲሰጣቸው፣ ፋኖ ልዩ ኃይሉ መፍትሄ ሲሰጣቸው እምቢ ያሉ ኃይሎችን በምን እንደሚገልጹት አናውቅም። እንግዲህ እነዚህ የተኮለኮሉ አፈቀላጤዎች አሁን ደግሞ ንብረት ለማስመለስ ያው እንግዲህ ትግሬ ድረስ ይሄንን ሰንኮፉ ትግራይን ከመቀሌ አባረን ከኢትዮጵያ ፖለቲካ ውስጥ ማስወገድ አለብን ሲሉ ከትግራይ border መግባት አይችልም፣ ንብረትም የሚያስመልሰው ሰራዊቱ ነው እንጂ የአማራ ልዩ ኃይል መሆን አይችልም፣ የአማራ ፋኖ መሆን አይችልም ብለው እያገዱ ነው። አሁንም ያው ሸፍጥ አልቀረም። አሁን ደግሞ ያ በፊት ጦርነቱን መከላከል ያልቻለ ሰራዊት አሁን ትግራይ ውስጥ ገብቶ ምን እንደሚያደርግ አይታወቅም። እና ትልቁ ነገር እዚህ የምንረዳው ምንድነው፣ እንደው እንትናችንን ለማድረግ ይሄ ድርድር የሚባል ነገር አለ። እንግዲህ ከኢትዮጵያ ፖለቲካ መወገድ ያለበት ወያኔ በራሳቸው ፓርላማ አሸባሪ የተባለው ወያኔና ኦነግ ሸኔ መወገድ ነው እንጂ ያለባቸው ከነሱ ጋር ድርድር መግጠም እንዴት ሊሄድ እንደሚችል በትክክል ማወቅ አይቻልም። እና ዶክተር ተስፋዬ፣ ወደ አንተ ስመጣ እንግዲህ አገር አቀፍ ውይይት ድርድር document ተዘጋጅቶ የተበተነ አለ፣ አንብበው ይሆናል። እንደው እስቲ እሱ ላይ ያለው እንደምታ ምንድን ነው? መሆን እስካለበት እንዴት ነው መሆን ያለበት? እስቲ ያንተን ትንታኔ።
አዎ፣ ልክ ነው። ይሄ አሁን ለሰላምና ብልጽግና የምንሰማራበት ጊዜ ነው የሚል ሰነድ አለ። ይህን ድርድሩን አንድ አይነት ተቀባይነት እንዲያገኝ የሚያስመስል። እንግዲህ እዚህ ላይ ድርድር ለምሳሌ ራሱ ይሄ ውይይት፣ ድርድር አገር አቀፍ የሆነ፣ ማን ሁሉን አካታች የሆነ፣ ራሱ በግል አልሳተፍም ካላለ በስተቀር ማንም ኃይል ሊሳተፍበት የሚችል ክፍት ያለ ድርድር ነው። ድርድር የሚለው ነገር ራሱ ለእኔ እንዲሁ በጽንሰ ሀሳብ ስታዩት ከጅምሩ ትንሽ አጉል ቀደምትነት ይሰጣል። ይሄ ሰነድና ይሄ ብልጽግና የሚለው ነገር ምንድነው? ድርድርን አጉል ቀደምትነት ይሰጠዋል። ምንድነው አጉል የምለው? ገና የጦርነቱ ሳይገባደድ በሁነኛ መንገድ የተያዙት የተወረሩት የአማራ ግዛቶች ሌሎች ነፃ በደንብ ሳይወጡና ህዝቡ የገፈት ቀማሽ ይሄ የወራሪዎች አሁንም እኮ ቂም መቀበያ ነው። አሁን ለምሳሌ የወያኔ ሽንፈቱን ቂም የሚበቀልበት በአማራው ላይ ነው አሁን። ምክንያቱም ጦርነቱን ሲያጣ ሲሸነፍ በጣም ይሄ የፈሪ ትግል ነው የሚያካሄደው ወያኔ። ቢጤዎቹን መግጠምና መፋለም ሳይሆን ምንም እርዳታ የሌላቸውን አዛውንት፣ አረጋውያን፣ ሴቶችን መድፈር፣ እናትን እዚህ ግባ የማይባል እና ለዚህ ሁሉ ያጋልጣል ይሄ ድርድር የሚል። እና በእኔ ለዚህ ነው መጀመሪያ ነገር መጀመሪያ ሳይደረግ ሳያልቅ ማለት ነው። ይሄ ነው እንግዲህ ይሄ ጥያቄ ያስነሳል። ወደፊት እንወያይበታለን። ይሄ ሆን ተብሎ የሚሆን ነው ወይስ ምንድን ነው የሚል ሌላ ከጀርባው ምን አይነት ስሌት አለ፣ ምን አይነት የፖለቲካ ቀመር አለ፣ ኦነጋዊ የሆነ እንበለው ወይም ወያኔያዊ የሆነ ወይም የሁለቱ ጣምራ እና ይሄ ያወያያል። ግን ችግር አለው ይሄ ድርድር የሚለው ራሱ። አንደኛ ምንድን ነው ያለው ሬድዋን ሁሴን የሚባለው ለምሳሌ ምንድነው በውጭ ጉዳይ ሚኒስትር እንደ ሚኒስትር ዴኤታ የሆነው ሰውዬ የኢትዮጵያ መንግስት ህወሓትን ቡድን ለማሳደድ እና ትግራይ ውስጥ በወታደራዊ ዘመቻ ለማድረግ ፍላጎት የለውም አለ። አንደኛ ነገር ጉዳዩ የመፈለግ ያለመፈለግ አይደለም። አስፈላጊ ከሆነ የጦር ኃይል ኢትዮጵያዊ በእውነት የኢትዮጵያ ጦር ኃይል ቢሆን፣ ጦር ሰራዊት ቢሆን ፈለገም አልፈለገም ሳይሆን ግዴታውን ነው የሚወጣው እና ስራውን ነው የሚያከናውነው እንጂ አይ እኛ አልፈለግነውም እና እናደርገው። አንደኛ ነገር ይሄ በጣም ይጣረሳል። ቅድም እንዳልኩት አሁን ትግራይ ወያኔ መልሶ እንዳያንሰራራና የባሰ አጥቂ እንዳይሆን አድርገን የፈለገውን ሁሉን ነገር እናደርጋለን የሚለውን ሀሳብ በሙሉ የሚሽር ሀሳብ ነው። ይሄ አንገባም የውጭ ሀገር እንደሆነ የሰጡት ምክንያት ቅድም ጠቅሼዋለሁ፣ አልደግመውም። ያው ህዝቡ ያጠቃናል ምናምን የሚል ጦር ሰራዊት የጦር ኃይል ህዝቡ ከጀርባ እንዳያጠቃው የአስፈላጊውን እርምጃ ይወስዳል እንጂ ያጠቃን ይሆናል ብለህ አስፈላጊውን ስራ ከማከናወን አትታቀብም። ራስን ላይ እንትን አትልም። እና ይሄ አለ እና ከውጭ ሆነን እንደራደር። ይሄ ነው እንግዲህ። እና አሁን ዘመኑ የውይይት የድርድር የብልጽግና ጊዜ ነው የሚል ውሳኔ አድርገዋል። አንገባም ትግራይ። እና ይህ ውሳኔ ምንድን ነው? በጣም አወዛጋቢ ውሳኔ ቢያንስ ቢያንስ እንዲያው ሌላው ቢቀር እና እንዴት ተወሰነ ቢባል አሁን ምንድን ነው አንድ ሚዲያ ላይ እንጃ የትኛው እንደሆነ አላስታውስም፣ 360ዎቹን ይሄ አብይ ያለው ነገር በጥሞና ታስቦበት እንዲያው በስሜት ተነድተን ሳይሆን አሰላስለን በጥሞና ታስቦ ተጠንቅቀን ያደረግነው ውሳኔ ነው ብሏል አብይ ፌስቡክ ላይ ይመስለኛል። እና ግን ማን ጠቅላይ ሚኒስትሩ ማንን አማከረ የሚል ጥያቄ ተነሳ። በዚህ እንዳልኳቸው ገለጻ ላይ የሚዲያ የብልጽግና ፓርቲን ወይም ምክር ቤት ተብዬውን የሚኒስትሪዎች ምክር ቤት፣ የጸጥታ፣ ይሄ ተቋማዊ የሆኑ እንቅስቃሴዎች ተደርገው ነገሩ ተጠንቶ ወይም ምክክር ተደርጎበት የተደረገ ውሳኔ አይደለም። ሰው ጠቅላይ ሚኒስትሩ ከኋላ ኪሳቸው የመዘዙት ነው። ይሄ ዝም ብሎ በቃ እንደመሰላቸው። ይሄ ደግሞ አይደንቀንም። ምክንያቱም ጠቅላይ ሚኒስትሩን የሚያጅቡ ከብአዴን ጀምሮ ይሄ ብልጽግና ተብዬዎች ምንም እንደው እዚህ ግባ የሚባል የጀርባ አጥንት የላቸውም። Yes፣ አቤት ጌታዬ የሚሉ አጎብዳጅ ስለሆኑ ምንም አይነት ግብአት የላቸውም ለውሳኔው። እና ይሄ የሚያሳየን ዝም ብሎ የሰውየው በግለሰብ ደረጃ ፍላጎትና አምባገነን መሆን ብቻ ሳይሆን ስርዓቱ ይሄ የምክር ቤት ተብዬው፣ የሚኒስትሮች ጉባኤ ምክር ቤት፣ ተቋማት የሚመስሉ ነገሮች ሁሉ የሚመስሉትን አይደሉም። ባዶ ቅል ናቸው። ግለሰባዊ አመራር ነው አገሪቱ ያላት። አንድ ይሄ ግለሰብ ጠቅላይ ሚኒስትር ብዬ ምንም ሳይገደው፣ እንደው ሳይከብደው፣ እንደው እንደ ቀላል ነገር፣ ይሄ ለምሳሌ አትክልት እንደ መትከል ወይ ምናምን ዝም ብሎ በቀላል የሚወሰን ነገር ያስመስለዋል። እና ይሄ ግን በጣም በጣም ለሀገር ኪሳራ ነው የሚያመጣው፣ ምክንያቱም ለህዝብ በተለይ። እና ይሄ አለ። ውሳኔው የተደረገው ለምንድን ነው ካል እንግዲህ የተሰጡት ምክንያቶች ምንም ያህል ውሃ አይቋጠሩም። ለነሱ አንድ አይነት መፍትሄ ሊገኝላቸው ይችል ነበረ፣ ህዝቡ እንዳያጠቃን የተወሰነ ነገር። ግን የሰሜን ኢትዮጵያ እና የአማራና ትግሬ እንግዲህ ከዛ ባለፈው ሳምንት ውይይታችን አንድ የጠቀስኩት ነገር ነበረ። ይሄ አንዱ የኦሮሞ ጀነራል ምንድን ነው ያለው? ይሄ አማራው ከዚህ በፊት ታይቶ በማይታወቅ መጠንና መልክ እንትን ብሏል፣ ኪሳራ ደርሶበታል፣ ተዘርፏል፣ ተጎድቷል እና በትግራይ ህዝብ ላይ ቂም መያዝ አለበት፣ ቂም ይዞ መንቀሳቀስ አለበት የሚለው ለእኔ ትንሽ እንዲያው ትርጉም ያረገዘ አባባል ነው። ምክንያቱም ምንድን ነው እዚህ ላይ የማያይዘው ይሄ የውሳኔው አሁን ትግሉን የማቆሙ ውሳኔ ወያኔን ትንሽ እፎይታ በመስጠት የሰሜንና የኢትዮጵያን የአማራና የትግሬ መደካከሚያ ጦርነት ወይም ሁኔታ ማስቀጠል የኦሮሚያ እቅድ or ፕሮጀክት ሊሆን ይችላል። ኦሮሙማ፣ I mean፣ እርግጥ ይሄ እንደ scenario ነው የማየው፣ መረጃ ኖሮኝ ሳይሆን፣ ግን ሊመረመር የሚገባው ነገር ነው። ይህን ለማጠናከር ኦሮሚያ እስክትለማ አንድ ሰው ብሏል። አንድ ቦታ ያየሁት ነገር አለ። ኦሮሚያ እስክትለማ ሰሜን ኢትዮጵያ ይድማ አይነት ሁኔታ ይመስላል። እና ስታስቡት ይሄ ኢምክንያታዊ አይደለም ነው። ለምሳሌ በዘር የተከፋፈለ ሀገር ኦሮሞ የሚባለው አንድ ራሱ የኔ ተራ ነው፣ የበላይ ሁኜ ሀገር ይዛለሁ ያለ ኃይል፣ የሚቀናቀኑት መስለው የሚታዩት ዋና ኃይሎች ቢኖሩ የአማራውና የትግራይ ነው ብሎ ቢቀምር፣ ከዛ የነዚህ የሁለቱ ፉክቻና መደማማት ቢቀጥል ዋና ትርፍ ሊኖረው ይችላል ለአገዛዙ የሚል ግምት ቢወስዱ አይደንቀንም። እና ይሄ ነው። እና ሌላው ግን እዚህ አንድ ነገር ማወቅ ያለብን፣ በአጭሩ መናገር የምፈልገው፣ ይህ አሁን ጦርነቱ ይቁም፣ አሁን ባለንበት ረግተን ለሰላምና ለብልጽግና እንደራደር የሚለው አባባል ትንሽ ታሪካዊ የሆነ መገለጫ አለው። የቆየ ነገር ነው፣ አዲስ አይመስለኝም። በኢትዮጵያ በተለይ በኢትዮጵያ የቅርብ ጊዜ ታሪክ እየታየ አዝማሚያ ይመስለኛል። ምክንያቱም ለምሳሌ ምንድን ነው የምለው፣ በጦር ሜዳ የሚገኝን፣ አነሰም በዛም በጦር ሜዳ የሚገኝን ድል ወይም ስኬት በፖለቲካ ውሳኔና ውጤት መሻር እንለዋለን። ምንድነው? ለምሳሌ በኤርትራ በኩል አይተነዋል። በመለስ ዜናዊ አምባገነናዊ አገዛዝ የኢትዮጵያ ጦር ኃይሎች ተባብረው የኢትዮጵያ ማህበረሰብ በሙሉ ካለ ይሄ ዘርና ጎሳ ዘለል የሆነ ኢትዮጵያዊነት ስሜት ሄደው የኤርትራን ጦር አሸንፈው መንገዱ ግልጽ ሆኖላቸው ምጽዋ አስመራ ሊገቡ የሚችሉ፣ ቢያንስ ቢያንስ ተደራድረው አሰብን አንድ ጉዳይ ማድረግ የሚችሉትን ያንን ገጥ አቁሞ አላደለም፣ በቃ መንገድ ላይ አቁሞ ምን እንደተደረገ እናውቃለን። አሁን በኋላ ደግሞ አሁን በቅርቡ የመጀመሪያው የኢትዮጵያ መከላከያ አሸናፊነት በመቀሌ መግባት እና መያዝ፣ እነዛ አስፈላጊዎችን አንዳንድ ቀንደኛ የወያኔ መሪዎች፣ ሽማግሌ ካድሬዎች ሁሉ እነሱን መያዝ፣ እሱ አንድ ክንውን ነበር፣ ጥሩ ክንውን ነበር። Now ያንን ያ ከደረገ በኋላ ከዛ መውጣት፣ ከትግራይ መውጣትና መውጣት ብቻ ሳይሆን ያለ የሌለ ጦር መሳሪያ ለወያኔ ትቶ መውጣት፣ እሱ ራሱ የተገኘውን ድል እንደገና በጦር ሜዳ የተገኘውን ድል በፖለቲካ ውሳኔ ተሽሯል ወይም ደግሞ ከንቱ ሆኗል። አሁን ያለንበት ጊዜ ደግሞ በተመሳሳይ ዘዴ የትግራይና የአማራ ግዛቶች ድንበር ላይ ሆነን እንደራደራለን፣ አንገባም። ይሄ እንግዲህ እንደ ኬንያ ነው ማለት ነው እንዳልኩት አይገባም። ይሄ ራሱ ፖለቲካዊ ውሳኔ ነው እና እንዳልኩት ቅድም ውሳኔው በጦር የተገኘውን ድል ተገኘ ከተባለ እሱንም ትንሽ መከራከር ይቻላል። እንዴት ከንቱ እንደሚያደርገው እናያለን ማለት ነው። እና የኢትዮጵያ ህዝብ አሁን ከዚህ ሁሉ ሂደት በኋላ ይህንን ግልጽ አድርጎ መረዳት አለበት። ይህ አገዛዝ ይህ ምክንያቱም አብይም ይግዛው ነው ባልቻም ይግዛው ይሄ ጎሰኛ አገዛዝ እስከሆነ ድረስ የጎሳዊ የሆነ ስነ አመክንዮ አለ፣ ወሰን ከዛ አይወጣም። ቢያሸንፍም እንደተሸነፈ ይሆናል። አገር ቢሆን ኖሮ አገራዊ ኃይል እውነተኛ የኢትዮጵያ ጦር ኃይሎች ቢሆኑና የሁሉ መሳሪያ ችሎታ፣ አሁን እኮ ጦርነቱ ያሳየን ባጭሩ ለመጨረስ ወታደሮችና መለስተኛ ዝቅተኛ መኮንኖች በፍጹም ማንም አይችላቸውም። እንደ ሀገር ጦር ሲዋጉ ማንንም ኃይል ይደመስሳል። እንኳን ወያኔን ሱዳን፣ ሌላ በታትነው የሚገቡ ጦር ኃይሎች ናቸው። ግን ከላይ ያለው የፖለቲካው አመራር እና የፖለቲካው ስርዓት በፍጹም ይሄ ማነቆ ሆኖብናል። ምንም መንቀሳቀስ አልቻልንም እንደ ሀገር። እና ዞሮ ዞሮ እንግዲህ ያው እንደምንለው ይህ ስርዓት እስካልተለወጠ ድረስ ይህ ችግር ሊቀጥል ነው። ምንም ጥሩ የሆነ ወታደራዊ ስኬትና ውጤት ቢገኝ፣ ድል ቢገኝ፣ ያው ዞሮ ዞሮ የፖለቲካ በሽታችንና አባዜያችን ከዛ መላቀቅ አለብን። አለበለዚያ ይህ ነገር የሚያልቅ አይደለም ጎበዝ። እና በዛ ነው የማየው። አመሰግናለሁ።
ተስፋ ያነሳቸውን በጥቂት ደቂቃ ውስጥ ያነሳውን ነገር በሰፊው እንሄድበት ብንል I think አንድ ሲምፖዚየም
ይወስዳል።
በጣም በጣም ብዙ ነጥቦችን ያነሳው። እኔ አሁን አንተ አንድ ያነሳው ነገር አለ፣ እንደው መረጃ ባይኖርም ብለህ ያነሳው፣ እኔ እነሱ የሚሉትን ከሰማን ወያኔን ማጥፋት የኦሮሚማ የአብይ ግብ ነው ብንል በድፍረት መናገር እንችላለን ብዬ አስባለሁ። የትግራይ ህዝብ መሞትና መውደም እንዲቀጥል ቢፈልጉ ሊገርመን አይገባም። ጠላት ብለው የሚያስቡት ነው። የአማራው ህዝብን ዞሮ ዞሮ ወያኔም ኦሮሚማም በጠላትነት የፈረጀው ነው። ወያኔ ትንኮሳ እንዲድን ባይሆን፣ ወያኔ ሙሉ በሙሉ እንዲጠፋ ባይደረግ የአማራው ወገን ትንኮሳ የሚድን ከጦርነት እንዳይወጣ ለማድረግ እርግጠኛ ይሆናሉ። እንግዲህ ወያኔ የህዝብ ካንሰር ነው፣ የአገር ካንሰር ነው ከተባለ ያ ካንሰር ካልወጣ በስተቀር አገር ጤና አታገኝም። ለኦሮሚማዎች ግን የሚሞተው ትግሬና አማራ ከሆነ ትግሬን ነፃ ማውጣት ለነሱ ግድ አይሰጣቸውም። አማራውን ከትንኮሳ ማውጣት ግድ አይሰጣቸውም። ይህንን ደግሞ ለማለት መረጃዎቻቸውን 30 ዓመት 40 ዓመት የሄዱበትን መረጃ ካየኸው በአጠቃላይ ኦሮሚማዎች አቢሲኒያ የሚል concept አላቸው እንደምታውቀው፣ እና አቢሲኒያ empire ናት፣ colonize አድርጋናለች የሚለው አለ። 30 ዓመት 40 ዓመት 50 ዓመት የታገሉበት ነው። እና ከዚህ አንጻር አብይ ወያኔን ባለማጥፋት እንጠቀማለን የሚል ቀመር ቢኖረው የሚገርመን አይሆንም። እና የትግራይ ህዝብ ነፃ መውጣቱ፣ የትግራይ ህዝብ ከወያኔ ተገላግሎ ሰላማዊ ኑሮ መኖሩ አይፈልጉትም። የአማራም ህዝብ ወያኔ እስካለ ድረስ ነቀርሳ ነውና ጦርነቱ አይቆምም። ስለዚህ አቢሲኒያ ይሄ ጸረ አማራነት፣ ጸረ አቢሲኒያነት፣ ጸረ ኦርቶዶክስነት እርስ በራሱ ቢጨራረስ እኔ ኦሮሚማዎቹ ለነሱ ፌሽታና ኢትዮጵያ መድከም፣ እነዚህ ህዝቦች በጦርነት እስከቆዩ ድረስ ኢትዮጵያ እየደከመች ነው። ኢትዮጵያ ደክማ ኦሮሚያ የምታድግ ይመስላችኋል? አይገርምም?
እዛ ላይ አንድ ነገር ባጭሩ ለመጨመር አረጋኸኝ፣ የጦር ኃይል ግንባታውን ስታይ ኦሮሞ ውስጥ የሚደረገው በቁጥርና በመሳሪያ በምን የሚደገፈው የጦር ኃይሎች እድገት ይህም አብሮ መታየት አለበት።
መታየት አለበት።
በተለይ አሁን የነፋኖ ምንም ያህል መሳሪያ እንዳያገኙ እየተደረገ እና የኦሮሞ ጦር ኃይሎች ልዩ ኃይል በሉት ምን የሚበሉት እስከ 200,000 በላይ የሚሆን ጦር እያዳበረ፣ ያውም ደግሞ በሀገራዊው ትግል ምንም ያህል አስተዋጽኦ ሳያደርግ ለስሙ አንድ 200 500 አድርገው ይሆናል፣ ግን በእውን ስታየው ዝም ብሎ በእንክብካቤ የተያዘ ጦር ምን ይሆን ግቡ? እንግዲህ አለ አይደለ? ይሄ መልስ የሚፈልግ ጥያቄ አይደለም። ይሄ የምጠይቀው አለ አይደለም? እና ይህ ሁሉ መታየት አለበት። ጥሩ ትንተና ተደርጎ እንዳልከው።
አንተ እንደው መረጃ የለም ስላልክ really መረጃም አለ፣ እንደው አልተሳሳትክም ለማለት ነው emphasize ለማድረግ የፈለግኩት።
እኔ እንኳን መረጃ የለም ሳይሆን እኔ አሁን ለጊዜው ይሄ ነው የምለው የለም፣ ግን አለ፣ ግን ለጊዜው ማቅረብ እንጂ እንደ scenario ነው ያቀረብኩት።
Exactly. Thank you, thank you ዶክተር ተስፋዬ፣ በጣም አመሰግናለሁ። እንግዲህ ዶክተር ደብሩ የምትጨምረው ነገር ይኖራል? I'm sure ሀሳብህን የኮረኮሩ ብዙ ነገሮች ዶክተር ተስፋዬ ሲናገር እንዳሉ ገምታለሁ። እዛው ላይ እንድትጨምረው እንደ አብረህ እንድትሄድበት ከዶክተር ተስፋ ላይ ከጨመርክ በኋላ አማራው በወያኔ ወራሪና በመንግስታዊ ሸፍጥ ለደረሰበት የህይወት የአካልና የንብረት ውድመት ተከትሎ የሚገባው የማቋቋም መልሶ ግንባታ የማን ኃላፊነት ነው የሚሆነው? እንግዲህ የአብይ ሰራዊት፣ የአብይ መንግስት የአማራ ኃይል ትግራይ ውስጥ ገብቶ የተዘረፈ ንብረት አታስመልስም ተብሏል። ወራሪው ወያኔ የፌዴራል መንግስቱን ስልጣን ለመውሰድ ያደረገው ጦርነት ነው። ጦርነቱ ተጀመረ የተባለው ብሔራዊ ጦሩን በማጥቃት የተጀመረ ነው። በአገርነት የተጠቃችው ፓርላማው አሸባሪ ብሎታል። ያ አሸባሪ ያጠፋውን መንግስት መከላከል አቅቶት ያዘረፈውን ህዝብ የሚያቋቁመው ማን ነው? የማንስ ኃላፊነት ነው የሚለውን ሂድበት። እንግዲህ ዶክተር ተስፋዬ ካለው ላይ የምትጨምረው ካለ በልና ይሄንን ማብራር ሂድበት።
አዎ፣ ተስፋዬ ጥሩ ነጥብ አንስቷል። ሁለት ጊዜ የኢትዮጵያ እንትን ባድሜ በተባለው ጦርነት የኢትዮጵያ ሰራዊት አሸንፎ በወጉ በትንሹ አላግባብ ከእጃችን እንዲሄድ የተደረገው አሰብ የኢትዮጵያ የኤርትራ አካል ያልነበረችዋን ማስመለስ ሲቻል ያ የጠላት መንግስት ልክ ተመሳሳይ እንትን የመለስ የጠላት የወራሪ መንግስት ነው እና ልክ በዛው መልክ ይሄም የወራሪ መንግስት ወኪል ነው። ኢትዮጵያ ድል ልትቀናጅ የሚፈልግ አይደለም። የዛሬ 2-3 ዓመት ግድም መስፍን አረጋ የሚባል ምሁር አንድ ጽሁፍ ጽፎ ነበረ። የኦሮሞ የሚባለው መንግስት፣ የዚህ የሰውዬ መንግስት አማራና ትግሬው እንዲተላለቅ ምኞቱ ነው የሚል እንደው ትዝ ይለኛል። ጥሩ የሆነች እንትን ብሎ ነበር እና ዛሬ የሚታየው ነገር ያው የትግሬ ጭንቅላት ልበለው፣ እነኚህ ነገን የሚያስቡ ሰዎች አይደሉም እና በነበረባቸው የበታችነት፣ የምቀኝነት፣ የማይድን የበታችነት በሽታ አማራን ለ150 ዓመት በጠላትነት ያው ስለነበር ያው ተንኩሰው አማራን ለዚህ እንትን አደረጉት ሳይሰናዳ። በነገራችን ላይ 150 ዓመት በፊትም ተመሳሳይ ወንጀል ፈጽመውበት ነበር በወሎ፣ በጎጃም፣ በከፊል ደግሞ በበጌምድር። አሁን ዛሬ ጻድቁ ምንትሴ እየተባሉ ጎንደርን ደርቡሽ ሊያቃጥል የበቃበት ምክንያት በአፄ ዮሐንስ ተንኮል ነው፣ በቀል ነው እንትን ያደረገው። የእንግሊዝን ሰራዊት በኢትዮጵያ በኩል እንዲያመልጡ፣ ሱዳኖች አጥረዋቸው የነበሩትን እንግሊዞች እንዲያመልጡ በኢትዮጵያ እንዲያመልጡ ስላደረጉ በበቀል ነው ደርቡሽ ጎንደርን ያቃጠለው። እና የነሱ ኃጢአትና ወንጀል አንድና ሁለት የለውም። ለ150 ዓመት ኢትዮጵያን አማራን ሲክዱ የነበሩ ሰዎች ናቸው። ልሂቃኖቹ ብቻ ሳይሆን አለቃና ምንዝሩ ጭምር ነው። እንደው ያንን ልጥቀሰው ብዬ ነው። ስለዚህ የአብይ መንግስት መለስ ካላደረገው ያው በጠላትነት የሚያየውን ኢትዮጵያም ያን ተመሳሳይ ክደት ነው የፈጸመው ላልከው ተገቢ እንትን ነው። ጥሩ ማመሳሰያ ነው እንትን ያረከው ተስፋዬ። እና ቅድምም ደግሞ ተስፋ የጠቀስከው እንትን ነበረ። ይህ ሰውዬ በግል ነው ብዙ ነገር የሚያደርገው። አዎ፣ የኢትዮጵያን የውጭ ጉዳይ ሚኒስቴርን አንደኛ መሀይምን ነው እንግዲህ፣ ይሄ የስድስተኛ ክፍል ውዳቂ ነው።
ዛሬ ዶክተር የተባለው ሰውዬ እንኳን እሱ ባለሙያ እንኳን ባለሙያን ነው የሚያማክር። የውጭ ጉዳይ ሚኒስቴር ሰዎች እያሉ የውጭ ጉዳይ ሚኒስቴርን በርካታ ባለሙያዎች እያሉ ኤምባሲዎችን ዘጋ በበርካታ እንትን። የኢትዮጵያ እንግዲህ የሶስተኛ የዲፕሎማሲ ከተማ የነበረችዋን ሀገር ኢትዮጵያን ድራሽ ለማጥፋት ከሚያደርገው እንትኖች ማንም ሳይመክር እንጃ ከ30 ከ40 ያላነሱ ኤምባሲዎች እንዲታጠፉ ተደረገ አላንዳች ምክንያት። ከበርካታ ሀገሮች ከኤርትራም ሆነ ከማንም አረብ ሀገሮች ጋር የሚያደርገውን እንትን አንዳች መግለጫ የኢትዮጵያ ሕዝብ የሚያውቀው ነገር የለም። የሚዋዋለው ምን የሚባለው ባለፈው እንደውም 500 ሚሊዮን ብር ካሳ ዶላር ጠይቆ ነበር ኤርትራ እና በቡና በምን እንትን እየተባለ ነው አሉ ካሳ እንትን የሚለው ትግሬ ውስጥ ላለቁ ለተባሉ ኤርትራውያኖች ካሳ የሚከፍል። ይሄ ሁሉ የኢትዮጵያ ሕዝብ የሚያውቀው አይደለም። አስወርሮናል። እና እንግዲህ ፓርላማ የሚባለው የእንስሶች ስብስብ ነው፣ የጠላት ስብስብ ነው እንጂ ለፍርድ የሚቀርቡ ሰዎች ናቸው እንትን ይበለን እንጂ ይሄንን እንኳን ሊያቆሙ የሚችሉ አይደሉም። ከስራችን እንገለል የሚሉም አይደሉም። ይሄ ሁሉ ግፍ ሲፈጸም እና ምክንያቱም የፋሽስት ስርዓት ነው የደርግ የወያኔ እንትን ይህም ሁሉ ግፍ የፈጸመ ከ10,000 በላይ የኢትዮጵያን ሰራዊት ገሎ በታንክና በመኪና ዳምጦ ገሎ ያ አላንስ ብሎ አማራና እንትንን የኢትዮጵያን እንግዲህ ትልቁን ህዝብ ወሮ ይሄን ሁሉ ውድመት እንግዲህ ለኦሮሞማዎቹና ለቀሩት አማራ ብቻ የወደመ ይመስላቸዋል። ድፍን ኢትዮጵያ ናት እንትን ያደረገችው። እና ይሄን ያስደረገ መንግስት እነኚህን ሰዎች ተከታትሎ እደረሱበት ለፍርድ ማቅረብ ሲገባ ፋሽስቶችን እንዲያመልጡ ያደረገ እንትን ነው። እና ካሳ የተባለው እንግዲህ የአንድ መንግስት እንትን ደጋግመን እንደምንለው የህዝብን ደህንነት መጠበቅ ነው። የሀገርን ዳር ድንበር ማስከበር፣ የህዝብን ደህንነት መጠበቅ ነው። የህዝብን ደህንነት መጠበቅ ተስኖት ኢትዮጵያን በትግሬ አስወርሮ፣ ማስወረር ብቻ አይደለም፣ መሳሪያ እየሰጠ ይህን ሁሉ ጥፋት እንዲያደርጉ እንዲፈጽሙ የፈቀደ መንግስት ነው። እና ምንም መንግስት እንግዲህ የ30 የ40 ዓመት እንትን ጉዳት የማንም እንደው በትንሹ ሊደረግ የሚችለው የነኝ የኢትዮጵያ ድፍን ኢትዮጵያ ማገግ እንትን እያለች ይሄ የተጎዳው እንትን እስኪያገግም ድረስ ምንም ነገር ሌላው ቦታ ሊደረግ የማይገባው መሆን አለበት። ማንኛውም ነገር እቆሰለው እንትን ይሄን ከመደረጉ በፊት ግን ይህ መንግስት ለፍርድ መቅረብ አለበት። እንደ የደረጃ ጉዳይ ነው። ቅድም ተስፋዬም ቀደም ብለን እንትን እንዳልነው ይሄንን ወንጀል የፈጸመ መንግስት ካሳ ያስክሳል ብለን አንጠብቅም። ወንጀለኛ ነው። እነኚህ የቅደም ተከተል ጉዳይ ነው። ለፍርድ መቅረብ ያለባቸው እንትን ናቸው እና ኃላፊነቱንም ሊወጣ ስለማይችል ይህንንም ሊያደርግም ፈቃደኛ አይመስለኝም። ሆን ተብሎ ነው ያደረገ። ይኸኛውንም ነገር መጠየቅም እኮ አለበት። እና እንግዲህ ካሳ ብቻ አይደለም፣ በገንዘብ የማይተመን እንትን ነው በህዝቡ ላይ ባለፈው እንዳነሳ ነው ያቆሰሉት ህዝብ፣ የደፈሯቸው ሴቶች ልጆቻችን፣ እናት እህቶቻችን፣ ይህን ሁሉ ያደረገ
ማህበረሰባዊ ቀውስ ነው።
በዓለም ተደርጎ የማይታወቅ ይሄን ያደረገ መንግስት ነው። እና በእውነት የአብይን መንግስት ከወያኔ በምንም አይነት ሊለይ የማይችል እንትን ነው። በዓላማ አንድ ናቸው። የስልጣን እንትን እንጂ አባሪም ናቸው። የዘር መንግስት ነው። አማራ ጠላት ነው ብለው እንትን ያሉ ሰዎች ናቸው። እና ሁለቱም መደረግ ያለበት በእኔ እንትን እንደው ግምት የኢትዮጵያ ህዝብ ሆ ብሎ ይሄን መንግስት መገርሰስ ይገባዋል። በተለይ ከማንም በላይ ጦርነት የታወጀበት ለ30 ዓመታት ጦርነት የታወጀበት አማራ አቅምም አለው። ምንም ቢደቅም የአማራን ጀግንነት አይተናል። በማማሰያ በምን ትግሬን ማጅራት እየመቱ ብረት የቀሙ አንበሶች ናቸው። የአማራንም ጀግንነት ልናይ የምንችልበት ነው። እና አብይ እንደ ሾቁ ምንም አልጠራጠርም። የአማራን ጀግንነት ያውቁታል። እና እነኝህን መድፍ የሚስጧቸው ነው የምለው። አሁን ወለጋ ያለውን አማራ ትጥቁን ብቻ ይፍቀዱለት። እነኛም ባላንጦቹ ኦነጎቹን መድፍ ታንክ የሚስጧቸው። አማራ ራሱን እንትን ሊል ይችል የነበረ ህዝብ ነው እና ይህን የፈጸሙ ሰዎች ናቸው እና ለፍርድ መቅረብ ያለባቸው ናቸው። መቼም የቅደም ተከተል ነው። እንደው የህግ በሆዴ እንትን ጥቃት የሞት ታናሽ ወንድም ነው የሚባለው። እንደውም አንድ ተረት የበሬው እንትን ነው፣ በአባቷ አውድማ ላይ የተኛውን በሬ ቆስቁሰው ቆሳቁሰው አደረጉት አውሬ ነው። አውሬ የሆንኩ ሰው ነኝ። 52 ዘመዶቼ ስለተፈጁ ብቻ አይደለም። አገሬ በዚህ በእነኚህ አረመኔዎች ጠላት ጣሊያንና እንግሊዝ ያላደረጓትን ሮማኖችን ያሸነፍን ሰዎች ነን። እንኳን እነኝህን ወራሪዎች ቀርቶና ያ እጅግ ያሳዝነኛል። እና ፍርድ ለዚህ ነው እንትን የሚባለው። ፈረንጆች ይላሉ፣ እንደውም በእኛም እንትን አለው መሰለኛው፣ "Justice delayed is justice denied" ይላል። በአማርኛም የሆነ ነገር አለው፣ እንደው ዘነጋኋት እንጂ የታጎለ ፍርድ እንደ ጉድለት መቆጠር ያለበት ነው ነው የሚባለው እና መታጎል የለበትም። የቆሰለ ህዝብ ነው። ይህ ህዝብ ሊሽር የሚችለው አንዱ ከእንትኑም ካሳ ይሄን ያስደረገ መንግስት። በነገራችን ላይ በየጦሩ ቅድም በጠቀስከው ተስፋዬ፣ ብርሃኑ ጁላው ምን በሙሉ ተናገረ የተባለውም ደናሹ ማን ነው? ማን እስክስታ ወራጅ ነው አሉ። አንዱም ጀነራል ባጫው ባጫ ነው ቂም አማራን ይመክር የነበረው፣ ቂም ተወጡ በትግሬ ላይ የሚለው። እነሱ በሙሉ በሙሉ በየቦታው ምንድነው አሁን አማራውን የወረሩት ኮማንድ ፖስት የሚባሉት በሙሉ ጉደታና ጎለልቻ ናቸው። በሙሉ ኦሮሞ ወራሪዎች ናቸው። በወረራ እንትን ያሉ ሰዎች ናቸው። እና ፍትህ ነው ትልቁ ነገር ልል ነው።
በጣም እናመሰግናለን ዶክተር ደብሩ።
ባጭሩ አንድ ቅድም አሁን ደብሩ ያለው ላይ ይሄ ምስጢራዊ የሆነ ይሄ በውስጥ ስሌት ወይም ደግሞ ቀመር የተደረጉ ነገሮች ለመኖራቸው አንዱ የኤርትራ ነገር ጠቅሰዋል ደብሩ። አሁን የኤርትራና የኢትዮጵያ ስምምነት የተባለው ይሄ ኖቤል ሽልማት ያስገኘው ነገር ይዘቱ ምን እንደሆነ የኢትዮጵያ ሕዝብ ምንም የሚያውቀው ነገር የለም። ይሄ በጣም የሚገርም ነገር ነው። ህዝቡም ይሄ ምሁር ተብዬው የህግ አዋቂ ምናምን በሀገሪቱ ያሉት አይጠይቁም። ምንድን ነው የተስማማ የፈረምነው ምንድን ነው? ሳታውቅ መፈረም እንደማለት ነው እንደ ሀገር። ይሄ አለ። ሌላው አንድ አጭር ነገር በጣም ምጸታዊ ሆኖ የማየው ነገር ይሄ የፈረንጆች ironic የሚሉት ምንድን ነው? ይሄ የሰሜን እዝ በጣም በጣም የፈሪዎች ጥቃት ከተደረገበት በኋላ፣ ይሄ በጣም coward የሆነ ጥቃት ከተደረገበት በኋላ የኢትዮጵያ የእነ አብይ አገዛዝ ህግ የማስከበር እርምጃ ብለው ነው እንትኑን ሁሉ የጦር እንቅስቃሴውን የጀመሩት፣ ህግ ማስከበር። እና በጣም ምጸታዊ የሚሆነው ህግ እንኳን ያለ ህግ ይቅርና ሊታሰብ የሚችል ህግ ሁሉ የፈረሰበት ጥቃትና ውድመት ይህን ያህል ሁሉ ተካሂዶ አሁን አንገባም፣ ወንጀለኞችን ወደ ህግ አናቀርብም የሚለው እንትን በጣም እንዲያው የሚጎረብጥ እና እንዲያው እዚህ ግባ የማይባል አስተሳሰብ ነው ስታዩት አለ አይደለ? ምክንያቱም ይጮሃል እኮ ይሄ እንደው በጣም የህዝብ ለቅሶ፣ የህዝብ እንባ፣ ይሄ የተደፈሩት አሁን ደብሩ ቅድም እንዳልከው አዛውንት እናቶች ሁሉ ተደፍረዋል ልጆቻቸው እና የልጅ ልጆቻቸው ፊት ለፊት። እና በጣም ይሄ እያለ ምን አይነት ስብዕና ያለው አመራር ወይም ደግሞ የሚገርመው ምንድን ነው ይሄ ሀፍረት የለውም ይሄ መንግስት ከአብይ ጀምሮ። ሀፍረት የሌለው ሰው ደግሞ ክብር የለውም፣ ክብርን አያውቅም። ለምሳሌ መከበር ምንም shame በጣም እንትን የለም፣ የ sense of honor የሚባል ነገር የለም። እና ይሄ ነው ግን በጠቅላላ ይሄ እንትና ማነው ይሄ አሁን የታሰረው በቅርቡ ጋዜጠኛ
ታምራት ነገራ።
ታምራት ነገራ ያለው ነገር አለ። ከመታሰሩ በፊት ቆየት ብሎ ነው I think። ይሄ ዞሮ ዞሮ ይሄ ስርዓታዊ ነው ለምንለው ነው። ቅድም ገብሩ እንዳልከው የኢትዮጵያ ህዝብ የሚነሳው የአንድን ጎሳ መንግስት ወይም ወገን ወይ ፓርቲ ወይም ሌላውን ጎሳ ለማጥቃትና ለማስወገድ ሳይሆን ሁለቱንም ያቀፈ አንድ በጣም መሰሪና ይሄ በሽተኛ የሆነ መዋቅር አለ። የአገሪቱ እንደው የያዛት፣ በጣም ጠምዶ የያዛት እንደ ካንሰር የሚባለው ይሄ ነቀርሳዊ የሆነ ነገር እሱን ነው እንትን ያለው ማስወገድ ያለብን። እና ምን ይላል ብሏል እሱ ከመታሰሩ በፊት፣ ይህ አይነት የጎሳ አገዛዝ መዋቅር ተሸክመን ምንም አይነት ጦርነት ግብ ልንመታ አንችልም ነው ያለው። ይህም ብሏል አሁን አንድ ስብሰባ። እና ምክንያቱም የጦር መሳሪያ የድሮንም ቢኖርህ፣ በጣም ጥሩ ጥሩ መሳሪያ የጦር መሳሪያ ቢኖርህ፣ even አርበኞችም እጦት የለብህም። አዋጊዎች ተዋጊዎች ማአት አሉ ሀገሪቱ። ግን ያ ማዕቀብ ይሄ ራሱ ካልተነሳ ብዙም አንሄድም ለማለት ነው፣ ለመጨመር ነው።
በጣም አመሰግናለሁ ዶክተር ተስፋዬና ዶክተር ደብሩ። ጥሩ ጥሩ ነጥቦችን ነው ያነሳችሁት። ዶክተር ደብሩ ያነሳው ነገር አለ። በእርግጥ ከዚህ መንግስት ምንም የምንጠብቀው የለውም በማካካስ ደረጃ፣ በግንባታው ደረጃ ነው። በመርህ ላይ ስመሰረት መቼም ከዚህ እባብ እንቁላል እርግብ እንደማይጠበቅ systemic ወይም structural ወይም መዋቅራዊ ለውጥ ከሌለ መፍትሄ አይገኝም። እንዳለውም ዶክተር ደብሩ አማራው መፍትሄ ሊያገኝ የሚችለው ኢትዮጵያዊ መንግስት፣ ፍትህ ሊያወርድ የሚችል መንግስት ሲመጣ ብቻ ነው። በዚህ ስርዓት ውስጥ ፍርሃትን ግን ያም ሆኖ የኢትዮጵያን ህዝብ ሀብት በእጁ ያስገባ፣ የአማራውን ታክስ እየሰበሰበ የሚወስን፣ ጎዶሎም ሆኖ ትንሽም ሆኖ ትንሽ መሪ የሚመራው ትንሽ መንግስትም ሆኖ የኢትዮጵያን ህዝብ ተቆጣጥሯል። የአማራው ታክስ፣ የታክስ ገንዘብ፣ የግብር ገንዘብ እጁ ይገባል። ከዛ አንጻር ይህንን ማህበረሰብ ያለ ራሱ ጥፋት፣ ያለ ራሱ ምንም ከቁጥጥር ውጭ በሆነ መንገድ፣ እንዳውም ፖለቲከኞች እና ይሄ ስርዓት በፈጠረው አማራውን በጠላትነት 30 ዓመት ሲያስገብረው ሲያስከፍለው ከኖረ መንግስት እንደገና ደግሞ በቂም በቀል አማራ ጠል በሆነ ሁኔታ ማለት ይቻላል ይህንን ጥፋት ደርሶበታል። ይሄ መንግስት ትንሽም ሆኖ ኃላፊነት አለበት ይሄንን ለማድረግ። እና አማራውም ደግሞ ታክስ እየከፈለ ዝም ማለት ያለበት አይመስልም። እና እንግዲህ በጦርነት ጊዜ Second World ላይ Marshall Plan ተብሎ የወደመች Europe ን መልሳ ተገንብታለች። አሁን ጀርመን ያለችበት ደረጃ ደርሳለች። አማራውም ይሄ ከቁጥጥር ውጭ በሆነ በህዝቡ ላይ የመጣ ጥፋት ቢያንስ ቢያንስ ጀርመኖች መሪ ብለው በመረጡት vote ባደረጉለት የሂትለር መራሹ የናዚ ፓርቲ ጦስ የመጣ ነው። ይሄኛው ግን ከህዝቡ ቁጥጥር ውጭ በሆነ በህዝብ ባልተመረጠ ብአዴን በሚወከልበት ሰዓት ነው ይሄ ጥፋት የደረሰበት። እና ከዚህ አንጻር መንግስት እጁን እንዲያጥብ አያስፈልግም። አማራውም ከአሁን በፊት እንደተነጋገርነው ታክስ የመክፈል ግዴታ የለበትም። ምናልባት እንግዲህ በብአዴን እምነት መሰረት ከ280 ሚሊየን በላይ ወደ 30 ዓመት የሚወስድ የግንባታ ጊዜ እንደሚወስድ ይህንን ባየንበት ሁኔታ በዚህ ፌዴራል system ውስጥ አሉ ክልል የሚባሉ አሉ፣ ፌዴራል መንግስቱ አለ። ይህንን የአማራ ክልል ለመገንባት የጋራ ኃላፊነት አለባቸው። ከዚህ አንጻር የኢትዮጵያ ፌዴራል በጀት ቢያንስ ቢያንስ አለበት ደረጃ ላይ እስኪመለስ ድረስ የተወሰነ በጀት አድርጎ በ5 ዓመት ውስጥ ግንባታው እንዲጠናቀቅ ተደርጎ ያ የሚያስፈልገውን ከሌሎች ክልሎች የሚመደብ በጀት ፌዴራሉ በጀት ተወስዶ ከብድርም የሚገኝ ነገር ተደርጎ ይሄ ነገር መገንባት የለበትም ወይ? ፌዴራል የኢትዮጵያ የአማራውስ ወገን በተለይ ደግሞ በግለሰብ ደረጃ፣ በቢዝነስ ደረጃ፣ በገበሬ ደረጃ ላልተወሰነ ጊዜ ታክስን የመክፈል ግዴታ እንዳይኖርባቸው መደረግ የለበትም ወይ እስኪቋቋሙ ድረስ? እንደው በዚህ ላይ እስቲ እንደው ዶክተር ተስፋዬ፣ እንደው ዶክተር ደብሩ ያለው እንዳለ ሆኖ እንደው በዛ ላይ ምን ትላለህ? እሱ ላይ ከሄድክበት በኋላ እና ወደ መጨረሻው ይሄ የፋኖ የህዝባዊ ኃይሉን የሚመለከት ደግሞ ትንሽ እንሄድበታለን፣ ጊዜ እየበላን ስለሆነ።
አዎ፣ ልክ ነው። መሰረታዊ ጥያቄ ነው። ልክ ነው። እርግጥ ደብሩ እንዳለው አዎንታዊ የሆነ ውጤትም መጠበቅ ባንችል ካገዛዙ ጥያቄውን ማንሳቱ ራሱ ለትግሉ በጎ ጎን ነው። ለምሳሌ የአማራው ማህበረሰብ የውጭ ጠላት እንኳን ከሚያደርገው ይበልጥ ማድረግ ከሚችለውና ከሚፈልገው መጠንና አይነት በተለየ የሀገሩ ከሀገሪቱ አብራክ የወጡ ሰዎች እና ስብስቦች ትግሬዎች ይህን ነገር አማራው ላይ፣ ወንድምና እህት ማህበረሰብ ማለት ነው፣ እዛ ላይ ፈጽመዋል እና መንግስት ኃላፊነት አለበት በእኔ ግምት እና ኃላፊነቱን መንገሩ ራሱ አስፈላጊ ነው። ባይቀበለውም ወይም ጆሮዬን አልሰማም ቢል ማድረጉ የትግል አካል መሆን አለበት። ምክንያቱም ሌላም ሰሚ አለ። ሌላ ነባር ኢትዮጵያውያን ደብሩ እንደሚለው ኦሮሞ ያልሆኑ ግን ኦሮሞም አገር ወዳዶች አሉ፣ እነሱም ሊሰሙ ይችላሉ። እና ይህ ስላለ ጥያቄውን ማንሳቱ በጣም ወሳኝ ነው። ደግሞ የተጎዱት በገንዘብና በቁሳቁስ እንትን እንኳን መተመን አይችልም። ቅድም ደብሩ ጠቅሶታል የደረሰው ጉዳት ህዝብ ላይ። ግን ቢያንስ ቢያንስ እዚህ በሌሎች የህግ ስርዓቶች ሁሉ እናያለን። መጥፎ ጉዳት ደርሶ፣ ግድያ ሁሉ ደርሶ የገንዘብ እንትን ይሄ ካሳ ሁሉ የሚከፈልበት ሁኔታ አለ እና ማህበረሰቡ በፍጹም ይህ መብት በጣም ያለምንም ነው ክርክር እንዲያው የሚገባው ነው ማለት እንችላለን። እና መልሶ ማቋቋም ደግሞ ይሄ የሚደረገው ዝም ብሎ የአማራን ማህበረሰብ ለመጥቀም ተብሎ ብቻ ሳይሆን የአማራው ማህበረሰብ ንብረት ያለ ንብረቱ የወደመበት የአማራ ማህበረሰብ የአገሪቱ ቁልፍ አካል ስለሆነ በትልቅነቱ፣ ትልቅነት ስል እንዲያው በህዝቡ ብዛት ሳይሆን ትልቅ ህዝብ ነው አማራ። በባህሉም ሆነ አማራ ማለት እንዲያው በቀላሉ ኢትዮጵያ እንደማለት ነው እና ማለትም ነው። ይሄ ደግሞ የስሜት ጉዳይ ብቻ ሳይሆን በጭብጥ ያለ ሁኔታ ነው እና አገርን መርዳት ነው የሚሆነው። የአይነት እንዳልከው አረጋኝ ለአገራዊ የሆነ እንደ Marshall Plan የሚመስል ነገር አገሪቱን አማራን መልሶ ማቋቋም ማለት ነው። ሌላውም ደግሞ ቢሆን የኢትዮጵያውያን ዜጎች በጎ መንፈስ ያላቸው፣ ከአማራው ጋር ቅርበትና ፍቅር ያላቸው በበኩላቸው ከመንግስት ውጪ የሆኑ ያልሆኑ እርዳታምና ሊያደርጉ ይችላሉ። ይሄ እርዳታውም በጣም ባይችሉም መንፈሱ ራሱ የትብብርና አብረን አለን፣ አለንላችሁ፣ አይዟችሁ የሚል አገራዊ የሆነ እሱ ራሱ ይፈውሳል፣ አገርን ይፈውሳል፣ ህዝብን ይፈውሳል። እና ገንዘቡ ብዛት አይደለም የሚሰበሰበው፣ ግን ለምሳሌ የወላይታ ህዝብ ከደቡብ ወይም ነው የከምባታ ህዝብ እንደዚህ እርዳታ ቢያደርግ በጣም ልክ ጦርነቱ ላይ እንዳየነው ኢትዮጵያዊ አገር ወዳድ ወታደሮች ከሁሉ ክፍለ ሀገር ነው የመጡት ኢትዮጵያውያን። የአገዛዝ ስርዓቱ ያደረገውን ቢያደርግ የእነሱን ኢትዮጵያዊነት እንትን አይለውም፣ አይቀንሰውም። እና ይሄ ያለ ስለዚህ ይሄ ነው መሆን ያለበት። እና እንግዲህ እዚህ ላይ እንግዲህ ምንድነው አማራው ደግሞ አንዱ አስተዋጽኦ እሱ ራሱ ማየት ያለበት አማራው ይህ የዘር አገዛዝ፣ ይህ መናጢ የዘር አገዛዝ፣ በጣም በጣም ህዝብንና ሀገርን ደመኛ ያደረገ የዘር አገዛዝ፣ ይህ ሁሉ የዘር ፖለቲካ ስርዓት ደግፎ የያዘው አማራው ኃላፊነት አለበት። እንግዲህ ደግፎ የያዘው ወደደም ጠላም እንዳልከው አረጋኸኝ ግብር ከፍሎም ይሁን ተላላኪ ውሃ ተሸካሚዎችን በማበርከትም ይሁን ወይም ደግሞ በቀና መንፈስ እናማክርና አብይን እስቲ ይሰማናል ብለው ላይታች የሚሉ ምሁራንም ይሁኑ የአማራው አስተዋጽኦ በጣም በቀላሉ የሚገመት አይደለም። አስተዋጽኦ ስል ወደደም ጠላም ይህን ስርዓት እንደ ምሰሶ ሆኖ ይዞታል። ግን ይሄ ለምሳሌ ዝም ብሎ የኦሮሞ ወይም የትግሬ ብቻ ስርዓት አይደለም። አማራው ራሱ በተጨባጭ ፈቅዶም ባይሆን በተጨባጭ አለበት። ስለዚህ ራሱን አዙሮ አይቶ ከዛ እንግዲህ የሚያደርገውን ማድረግ አለበት ማለት ነው። አስፈላጊውን ነገር ይህንን ስርዓት ለመገርሰስ አሁን ደብሩ እንደሚለው እና ይሄን ሁሉ ማየት አለብን ልላችሁ ነው። አመሰግናለሁ።
Thank you ዶክተር ተስፋዬ። አይ እንግዲህ ይህንን የአማራውን መቋቋም ስንል እንግዲህ ወይ ሻዕቢያ ወይም የኤርትራ መንግስት ዘረፈኝ ባለበት ሰዓት የትግራይ መንግስት አንዱ ለወረራ ማስነሳኝ እንደውም እንደ ጥያቄም ያነሳ የነበረው መካስ አለብኝ ያነሳው አንድ መከራከሪያ ነጥብ ነው። አሁን ያንን አብይ ወደ ኤርትራ የሄደ ንብረት መካስ ካልቻለ አማራውን አዘርፎ ክሷል እና ሁሉም ተካክሰው የቀረው አማራው ብቻ ነው የሚል ነው እንጂ ትግራይን ህዝብ ረስተን አይደለም። ይሄንን እንግዲህ እንዲታወቅልን የጥፋቱ መጠን እኩል አይደለም በሚል ነው እንጂ አፋርም ተወሯልና በዛው ልክ አፋርም መካስ አለበት እና በጦርነቱ ምክንያት ከቁጥጥራቸው ውጭ በሆነ ምክንያት ጦርነት የተካሄደባቸው የአማራና የአፋር ህዝቦች መካስ አለባቸው፣ መቋቋም አለባቸው። እንዳው አማራውን ተኮር ብቻ አይደለም፣ እኛ ኢትዮጵያዊ ተኮር ውይይት እንደምናደርግ ለማስታወስ ነው። ዶክተር ደብሩ ወደ አንተ ልመለስ። እንግዲህ ይሄ በተለይ የአማራው ህዝባዊ ኃይል ፋኖ የአማራው እና የአገር አለኝታ የሆነ ኃይል መሆኑ ግልጽ እየሆነ ወጥቷል። የአማራን ህዝብ ብቻ ሳይሆን ነፃ ያወጣው የአብይንም መንግስት ነው የጠበቀው እና ቀላል የሀገር ውለታ አይደለም ያለው። በተለይ በፋኖ መሪ በጣም ጠንካራ ሰው ሆኖ የወጣው ዘመነ ካሴ የሚመራው የአማራ ህዝባዊ ኃይል ፋኖ ነው። ይሄ አካል እንደ ተቋም በጎንደር፣ በጎጃም፣ በሸዋና በወሎ የተደራጁ ፋኖችን አንድ ላይ ቆመው የተጣለባቸውን ወገናዊና ሀገራዊ አለኝታነታቸውን አጠንክረው ለመቀጠል ግንባር በተግባር የተፈተነ የተስፋና የመድህን አካል ሆነው ወጥተዋል። በእኔ አመለካከት በሸዋ፣ በጎንደር፣ በወሎና በጎጃም የሚወሰን ኃይል ሳይሆን በመላው ኢትዮጵያ መስፋት ያለበት የፋኖ እንቅስቃሴ ነው። አሁን በወለጋ ውስጥ የሽመልስ አብዲሳ መንግስት ትጥቅ የሌለውን አማራ ገበሬ በመግደል እና በማስገደል ይኸው ዋጋ እያስከፈሉት ነው። ለረጅም ጊዜ 100፣ 200 በየቀኑ ሞተ፣ ተሰደደ የሚለው ዜና እየተለመደ መምጣቱ በጣም የሚያሳዝን ነው። ከዚህ አንጻር ወለጋ ውስጥ ፋኖ የማይቋቋምበት፣ አማራው በሚሰቃይበት እና ፍርድ ባጣበት ቦታ ሁሉ ፋኖ የማይቋቋምበት ምንም ምክንያት የለም። ምናልባት እኔ እንደው just እንደው እንደ ሀሳብ ማቀርበው እነ ዘመነ ካሴ የያዙትን ጠንካራ እንቅስቃሴ በአማራው ክልል ብቻ ሳይሆን በመላ ኢትዮጵያ እንዲያሰፉም እንደው በዚህ አጋጣሚ ማሳሰብ እወዳለሁ እና የኢትዮጵያ ሕዝብ እነዚህን ሰዎች አቅፎ ደግፎ ለኢትዮጵያና ለአማራው ወገናቸው ተስፋ እንዲሆኑ ያስፈልጋል። እና ይህንን compensation ወይም ደግሞ መልሶ ማቋቋም ስናይም ከፍትህ አንጻር ነው ዶክተር ደብሩ ያልከው። 30 ዓመት የሚመለስ ግንባታ 30 ዓመት መፍጀት የለበትም። 30 ዓመት ፈጀ ማለት 30 ዓመት የአማራ ህዝብ በስቃይ ኖረ ማለት ነው። ቢያንስ ቢያንስ በ5 ዓመት ውስጥ ይሄ ነገር ካልተደረገ የአማራው ህዝብ ከፍተኛ ዋጋ እየከፈለ ነው ማለት ነው። እና ጦርነቱ አልቆመም። ጦርነቱ ቀጥሏል። ከወያኔ ጋር አለ። የፋኖ አስፈላጊነት በጣም ማናችንም የምንክደው አይደለም። በዛው ልክ ደግሞ መንግስት ጫና አድርጎ ይሄንን ኃይል ከዚህ ከኢትዮጵያዊነት ከሚያቅለሸልሻቸው የነ አብይና የነ ኦሮሚማ መንግስት ወይ በኢትዮጵያ ፍርስራሽ ላይ ኦሮሚማን እንገነባለን፣ ነባሩን ህዝብ አጥፍተን ኦሮሚማን እንገነባለን የሚሉ ኃይሎች ፋኖን ቢፈሩት የሚገርመን አይደለም፣ መፈራትም አለበት። በኢትዮጵያ ሁሉ ሊፈራው ይገባል። ግን የአማራው ህዝብ ኃይል ፋኖ የአማራውን ህልውናና የሀገርን ደህንነት ለማምጣት የተጣለባትን ታሪካዊ ኃላፊነት ለመወጣት ይችል ዘንድ በመላ ኢትዮጵያ መጠንከሩ አስፈላጊ ነው ብለን ካመንን ይህ የህዝብ አካል በግልጽ የተጋረጠበትን መንግስታዊ ጫና መመከትና ማሸነፍ ምርጫ ሳይሆን ለአማራውም ሆነ ለኢትዮጵያ የግድ ነው። እና በውጭም በውስጥም ያለው ወገናችን ይህንን የህዝብ ህዝባዊ ኃይል፣ ታሪካዊ ኃይል፣ ፋኖ ማለት በነገራቸው ላይ አማራ አድርገው ሊያዩት የሚፈልጉ አሉ። ኢትዮጵያን የሚወድ በሙሉ አገር ችግር ውስጥ ስትገባ እነ ሚኒሊክ የጠሩት ገበሬ ማለት ነው። ያ ገበሬ ደግሞ ከአማራ ብቻ የወጣ አይደለም። ምንም እንኳን አብዛኛው ዶክተር ደብሩ እንደምትለው በአርበኝነቱም በምኑም በምኑም ለሀገር በብዛት የሞተው አማራ ቢሆንና የአማራው አይነተኛ መለያ ሆኖ ቢወጣም ኢትዮጵያዊ መልክ ያለው ነው። ኢትዮጵያን የሚወድ፣ ለሀገር ልሙት ያለ በሙሉ ወጥቶ ሊደግፈው የሚገባ ነው። እና በውጭም በዲያስፖራ ያለን በፖለቲካ፣ በዲፕሎማሲ፣ በተለያየ መንገድ፣ በገንዘብ፣ በሜዲያ ልንራቅ፣ በሀሳብ በተለይ እንግዲህ እነ ዶክተር ተስፋ፣ እነ ዶክተር ደብሩ እንግዲህ በኢትዮጵያ ፖለቲካ ውስጥ ለረጅም ጊዜ የምችሉትን በጽሁፍም በሀሳብም ስትረዱ የቆያችሁ ሰዎች ናቸው። ሀሳብም በጣም ሀብታም የሆነ የሀሳብ ባለቤቶች በውጭ ምሁራን አሉ። እና ይህንን ተቋም እንዴት ነው አሳድገን ኢትዮጵያ እንዲታደግ የምናግዘው? እስቲ እዚህ ላይ ዶክተር ደብሩ ትሄዳለህ እና ዶክተር ተስፋዬም ትጨምርበታለህ።
በቅድሚያ እንደው መገለጽም ባላስፈለገው አማራነት ኢትዮጵያዊነት ነው። እና ብዙ ጊዜ አሁን ስለ አማራ እንትን ሲባል የአማራን ነገድ የሚመለከት ሊመስል ይችል ይሆናል። አማራን በፈረንጅም ሆነ በሀገር ውስጥ ባሉ ባላንጦች ጥርስ እንዲነከስበት የተደረገበት ዋናው ምክንያት ራሱን ጥሎ ለኢትዮጵያና ለኢትዮጵያኖች ስለተዋደቀ ነው። 95% ከ20 አርበኛ 19ኙ አማራ ነው። በታሪክ በትንሹ እንዲህ ሆኖ እንትን ያቆያትን ሀገር ነው። እና አማርነት ኢትዮጵያዊነት ነው። አማርነት ኢትዮጵያዊነት ነው። ኦሮሞነት ኢትዮጵያዊነት አይደለም። ኦሮሞማነት አይደለም። ትግሬነት አይደለም። ኢትዮጵያን በጠላትነት የሚያዩ ናቸው እነኛና ነው። እና ፋኖም ለኢትዮጵያ ሲዋደቅ የነበረ የትላንት ጉዳይ ሳይሆን የሺህ ዘመናት እንትን ነው። ሰራዊት ባልነበረበት ጊዜ በአባት ሀገር እና በሚስት የለም ዋዛ በሚል ለሀገር ሲዋደቅ የነበረ የጀግና የአማራ ባህል ነው። ግን አማራው የሚገርም ነገር ነው። በየቦታው በሚጠየቅበት ጊዜ ኢትዮጵያ ነው የሚለው። ምንም አይ ምን የምትባለው አማራ እንኳን ስለ ኢትዮጵያ ነው የምታስበው ዛሬ ይህን ሁሉ መከራ ያሳለፉ። ስለዚህ አማርነት ኢትዮጵያዊነት ነው። ምንም እንትን የሚያስፈልገው ነገር የለውም። በዛ እንደው አማራ ስለምንል ሊቀፈን አይገባም ማለት ነው። አማርነት ኢትዮጵያዊነት ስለሆነ አንድ እሱ አልበል። ሌላው ቅድም ባነሳነው እንትን የዚህ የጠላት መንግስት ይሄ ሰውዬ ስልጣን ከያዘ ጀምሮ ሽመልስ የሚባለው ሰውዬ የኦሮሚያ የሚባለው መንግስት የአማራን እንዲያስፈጅ በአብይና በመሰሎቹ ፍቃድ እንትን ያለው ሰውዬ ሽመልስ የሚባለው ሰውዬ ነው። አማራው ግን አምስት ጊዜ የስልጣን እንትን ተደርጓል። አማራው እነኚህን ሙታኖችን አማራ ተብዮች አዴፓዎችን አምስት ጊዜ ነው የለወጣቸው። አምስት ሰው ነው። የኦሮሞ ነፍሰ ገዳይ ብቻውን ነው፣ እሱ እንትን አይባልም። ስለዚህ መሰረት እንኳን እንዳይኖራቸው አምስት ጊዜ ነው የተለዋወጡት የአማራ እንትን የሚባሉትን። እና የፋኖ ለኢትዮጵያ ብቻ ሳይሆን የኢትዮጵያ መድህን፣ አማራ ብቻ ሳይሆን የኢትዮጵያ መድህን ነው። እነኚህን ሰዎች ቢፈራቸው አይደንቀኝም። ምክንያቱም አብይ የወንጀለኛ መንግስት ወኪል ነው። የዛሬ አመት ግድም እኮ ሊያስፈራራ 150,000 ሰራዊት ልኮባቸው እኮ ነበር። አሁንም ፋኖ ሰራዊት ይሁን ሰራዊት ጠፍቶ እና ዋናው ነገር ፋኖ ከአሁን ወዲያ የኢትዮጵያ ብቻ የአማራ ብቻ ሳይሆን የኢትዮጵያ መከታ እንደመሆኑ መጠን ሌት ከቀን ራሱን እያደራጀ ድፍን የኢትዮጵያ ሕዝብ በተለይ አማራው ሊደግፈው የሚገባ እንትን ኃይል ነው። መድህኑ እሱ ነው። እና የዚህን የመንግስት ስርዓት ሊለውጥ የሚችለው ሰው ይኸው ህዝብ ነውና ፋኖ እጅግ የሚደገፍ ድፍን ኢትዮጵያዊ ሊዋደቅለት የሚገባ አንበስ እንትን ህዝብ ነው። እና እንደው በክፉኛ እንትን የምንደግፈው እንትን ነው፣ ለሀገሪቷ እሱ ነው እና እንትን መድህናችን። እና ለእንትኑ ካሳው ለእንትኑ በእውነት ቅድም እንዳነሳችሁት ሁለታችሁም ምናልባት በህግ አንጻር በህግ ምንድን ነው የሚባለው፣ በህግ እንትን አቤት ማለቱ ይካስ ማለቱ ተገቢ ነው። እኔ ትንሽ ፍራቻዬ ይሄን ያድርግ ይሄን ብሎ ይሄን መንግስት ብሎ ማለት ቆይ ማለት ያስመስለኛል። ይሄን መንግስት እድሜ እንስጠው ካሳ ልካስህል እና እድሜ የሚሰጠው ይመስለኛል። ለፍርድ መቅረብ ያለባቸው ሰዎች እነኚህ ፋሽስቶች ናቸው። Marshall Plan ቅድም ለጠቀስከው አረጋኝ፣ Marshall Plan አውሮፓ የደቀቀችበትን እንደውም የ Marshall Plan ሶሻሊዝም መጥቶ ለአሜሪካ እንቅፋት ሊሆን እንዳይችል ለራሳቸው ብለው ነው ያን ያቋቋሙላቸው። ወያኔ እኮ ሌላው ቀርቶ ጉትቻና ሀብላቸውን ጭምር እኮ ነው የዘረፈው። የሰርግ እንትናቸውን ምንም የተረፈው ነገር የለም። በመንግስት ተቋማት ብቻ አይደለም፣ የግል ንብረትን ጭምር ነው፣ የህዝብን ጌጥና ልብስ ጭምር ነው የዘረፈው ማንም ያላደረገውን። እና ዛሬም ይህ ነገር እንዲቆም የተፈለገበት ሴራ እንጂ ይሄ ትግሬውን እድሜ ለመስጠት እንደውም ይታሰብ የነበረው በዚህ በሱዳን በኩል ወደ 24 ጊዜ ሞክረው ነበረ። በመተማ በኩል ሰብረው ለመግባት የነሱ የትግሬ እንትን አለ 30 40 ሺህ የሰለጠነ እንትን እነኛን ማን ነው ማይካድራ ያን 2600 አማራ ገለው አርደው የሄዱ ሰዎች ሳምሪ ነው ምንትስ የሚባለች የትግሬ ነፍሰ ገዳዮች እነሱን ከሱዳን ጋር አሰልጥኖ በመተማ 24 ጊዜ ያህል ሞክረው ነበር። 24 ጊዜም ድባቅ ተመትተዋል። አሁን ትልማቸው በዛ በኩል ያለ ኃይላቸውን እንግዲህ ተማክረው ይሆናል ከነአብይ ጋር በዛ በኩል እንሞክራለን፣ እስቲ እቤት እንግባ፣ አገራችን እንግባ ብለው ተስማምተው ይሆናል ብዬ ነው እንጂ የምገምተው። ሌላው ቀርቶ ተገድበው እንኳን ያለ ንብረታቸው እንኳን ሊመለስ እንዳይችል ሰራዊት አይቆምም ነበር ወይ ትግሬ መሀል እንዳያመልጥ 30 40 መኪና ሰው እንትን እየተባለ ቆሞ እነኚህ ሰዎች የዘረፉት ንብረት እንትን ብሎ እጃቸውን ካልሰጡ ሊደመሰሱ እንዲገባቸው መደረግ የለበትም። 30,000 ተማርከዋል ሲባል ሰምቻለሁ። እና ይህ በዓላማ እንትን ነው እና አንዳንዴ ይቸግረኛል። ይካሱ ብሎ ማለት እነኚህ ወንጀለኞች ለፍርድ መቅረብ ያለብንን በካቴና ውሎ ለዓለም መንግስታት ለ International Court of Justice መቅረብ ያለበት ወይም እኛ ልንፋረደው የምንችለው አብይና ግብስብስ ባለስልጣኖቹም ሆነ እሱ እንትን ያላቸው ሰዎች እሱን መማጠኑ ትንሽ ይከብደኛል። እኔ እንግዲህ ይሄ ፈረንጅ intuitive ይለዋል። በደመነፍስ ነው ይሄን የምለው፣ አስቤበት አይደለም። በደመነፍስ ግን እሱን ለፍርድ መቅረብ ያለበት መንግስት እንጂ ይሄን አድርግ ይሄን አታድርግ መባል የለበትም ነው የሚለኝ ሰውነቴ። እና በዛው ልቋጭ።
እሺ ዶክተር ደብሩ እግዜር ይስጥልኝ። ዶክተር ተስፋዬ እንግዲህ በፋኖ ጉዳይ ላይ የምትጨምረው ካለ።
ጥሩ። አሁን ደብሩ መጨረሻ ላይ just አንዲት ነገር ለመጨመር፣ እርግጥ ነው ይገባኛል ከየት አመጣጥህ እዛ ላይ፣ ግን ይሄ ይካሱ የሚለውን ነገር እንደ አጭር ጊዜ መላ ወይም ታክቲክ አድርገህ ብታየው፣ ለፍርድ ይቅረብ የሚለው ደግሞ ረዘም ያለ ጎዳና የሚያወስድ ስልታዊ እና strategic ዓላማ ብለህ ልትወስደው ትችል ይሆናል ብዬ ነው። እሺ፣ ዋናው ነገር አሁን አማራነት ኢትዮጵያዊነት ነው ያልከው ደብሩ በጣም ጥሩ፣ ባጭሩ ግልጽ ያደርገዋል እሱን ነገር። ማለትም እንግዲህ አማራነት ጎሰኝነት ሆኖ እስካልታየ ድረስ ማለት ነው። ጎሰኝነት አይደለም፣ አማራ ወይም ብቻ አይደለም፣ የጎሳ ማንነት አይደለም። እና በዚህ አይን ካየነው ኦሮሞነትም ኢትዮጵያዊነት ነው። ምክንያቱም አሁን እኮ ምን መሰላችሁ፣ የጎሳ አገዛዙ ስርዓት ተጽዕኖ በጣም ስለተንሰራፋ በሀገሪቱ ባለፉት 4 አስርተ ዓመታት እንበለው ጀምሮ መነጋገሪያው ቋንቋው፣ ዘይቤው እሱ ዘር ስለሆነ፣ ማንነት ስለሆነ ብዙ ሰው አማራነትን ከጎሳ አርቆ ዘሎ ማየት አይችልም። Even አማራው ሁሉ አማራነት ካላችሁ እኮ ይሄማ ጎሳ ነው፣ ሀገራዊ ነን እኮ እኛ፣ እንደዛ አትበሉ ይላል። እና ይሄ ራሱ መግጠም አለብን ይህንን ነገር እና ግልጽ አድርገን ለአንዴም ለሁሌም መቅረብ አለብን። እና አማራነት ኢትዮጵያዊነት ነው፣ ኦሮሞነትም ኢትዮጵያዊነት ነው። ኦነግ ኦሮሞነት ላይ monopoly የለውም። እርግጥ ነው። አሁን ይሄ እኮ አከራካሪ አይደለም። የኦሮሞ ህዝብ ታላቅ ህዝብ ነው። አንድ የሆነ ሙንጣዝ አንድ ፖለቲካ ፓርቲ አይወክለውም። አንድ ምናምን ሸኔ የሚባል እዚህ ግባ የማይባል ማንሜና ነገር ኦሮሞን ህዝብ አይወክልም በፍጹም። ይሄ የፖለቲካ አነጋገር አይደለም። ይሄ ሀቅ ነው። የኦሮሞ ህዝብ ታላቅ ህዝብ ነው። በነዚህ በጠቅላላ አገር ከፖለቲካ ይተልቃል፣ ማህበረሰብም ከፖለቲካ ከወገንተኛ ፖለቲካ ይተልቃል። እና ለኦሮሞ ህዝብ ከበሬታ ነው እንደዚህ ማለት እንጂ ኦሮሞን፣ ምክንያቱም ይሄ ጠባብ አንጎል ብዙ ይሄ ብሩህነት የጎደላቸው ሰዎች ወይም ደግሞ ለክፋት ብለው ኦሮሞ ሲባል ኦነግ የሚያደርጉ ይሄ ሞራላዊ እና ፖለቲካዊ እኩልነት እንበለው equivalence የሚፈጥሩ እነሱ በፍጹም አሁን እሱን እናየዋለን እኮ፣ ምንም የትም አይሄድም። እሱ አለ እና አለ እንግዲህ አማራነት ኢትዮጵያዊነት ካልን በዛ አይነት ነው የምናየው ማለት ነው። እና ጎሳ ማለታቸው አይደለም። እና ትግሬነትም እንደዚሁ ነው። ብዙ ሀገር ወዳድ እንግዲህ ታፍነው በዚህ በወያኔ አገዛዝ ላለፉት አደ ሶስት አራት ከትግሉ ጀምራችሁ ካያችሁት ይሄ ደደቢት፣ ይሄ አደዳቢ ቦታ ደደቢት የተባለ አደድቦ ያወጣቸው ተራራማ አካባቢ ቦታ ከዛ ጀምረው ያደረጉት እንቅስቃሴ የትግራይን ህዝብ ዝም ብሎ እንዲያው መጫወቻ አሻንጉሊት አድርገውታል። የራሱ ህልውና የሌለው እንደ ህዝብ አንድ ማርክሲስት ነኝ ያለ ፓርቲ መጥቶ ትግራይ ነህ ነፃ ትወጣለህ እስኪለው ድረስ ህዝብ አይደለም ህዝብ ኢትዮጵያዊ። እና ለእኔ የምለው ለትግራይ ህዝብ እንግዲህ መሰረታዊ የሆነ ነፃነት ማግኘት ከፈለጉ ይሄን ስታሊናዊ የሆነ የጎሳ ነፃነት liberation የሚባለውን ወደ ጎን ጥለው አገራዊ ቅርሳቸውን መልሰው መያዝ አለባቸው የሀገሪቱ። እና እንደዛ ይሄን ሲያደርጉ ከወያኔ እየተላቀቁ ነው ማለት ነው። እነ ተስፋ አለኝ። እና ስለዚህ ትግሬነት ትግሬ መባል አሁን አይወዱም። ትግራዊ መሆን ተጋሩ መሆን ኢትዮጵያዊ መሆን ነው፣ ከፓርቲ ውጭ ማለት ነው። እንግዲህ በዚህ ሊታይ ይችላል ብዬ ነው የማመጣው። Okay፣ ሌላው የፋኖ ነገር ልክ ነው። አሁን አረጋኝ ያነሳው ነገር በጣም ጥሩ ነጥብ ነው። ይሄ ምሳሌ አንደኛ ነገር እንዲሁ በ default ዝም ብሎ ከአማራነት ጋር የሚያያዝ ሳይሆን ነፍጥ ይዞ የሚታገል ሀገር ወዳድ ህዝብ ጋር ነው። ነባር ኢትዮጵያውያን ደብሩ የምትላቸው እነሱ ሁሉ የሚመለከት ነው። ምክንያቱም አፄ ምኒልክ ሲያስነሱ ለአድዋ ጦርነት አማራ ይሁን ብቻ አላለም፣ የኢትዮጵያን ህዝብ ነው። ፋኖ ሆኗል ብዙ ህዝብ እና ያ ነገር አለ። Now አሁን አገራዊ ሊሆን የሚችል አደረጃጀት ነው ይሄ የፋኖ አደረጃጀት። መሰረቱ ጎበዝ አለቆች ላይ የቆመ ነው አይደለ? ድሮ ለምሳሌ ነገስታት ሳይኖሩ በቦታው ወይም ስደተኛ ሆነው ህዝብ በጎበዝ አለቃ ተመራርጦ ይፋለማል፣ አገሩን ያድናል። እንዲያውም እዚህ ላይ አንድ አቻሜለህ ነው፣ አቻሜለህ ታምሩ ጽፏል አንድ ጥሩ ነገር ቆይቷል። አንድ ጽሁፍ ስለ የጎበዝ አለቃ አደረጃጀት የሚለው። እሱ ራሱ አሁን አርጋኝ እንዳልከው አገራዊ ሊሆን የሚችል ቅርስ ነው። ዝም ብሎ በብቸኝነት አማራ አይደለም፣ ኢትዮጵያዊ ነው። ደግሞ በነገራችን ላይ ማንም የማህበረሰብ የባህል ማህበረሰብ ትግራይ ይሁን አማራ ይሁን ከምባታ ያለው ቅርስ በገለጻ በቃ ኢትዮጵያዊ ነው፣ የኢትዮጵያ ቅርስ ነው። ስለዚህ በዚያም ሊያዩት ይችላሉ። ለምሳሌ የኦሮሞ ህዝብ እንደ አማራ ማህበረሰብ የጎበዝ አለቃ አደረጃጀት አለው ቃል በቃል ማለት ሳይሆን የኢትዮጵያ ቅርስ ስለሆነ የጎበዝ አለቃ አደረጃጀት፣ የፋኖ አደረጃጀት በቅጥያም የኢትዮጵያ የኦሮሞም የማንም ህዝብ ሊሆን የሚችል ነው ማለት ነው። እና አገራዊ ሊሆን ይችላል እና ግን የሚያስፈልገው ይህ ባህል፣ ይህ የፋኖ የጎበዝ አለቆች አደረጃጀት ትንሽ የዘመነ ድርጅታዊ አስተምህሮ እና ተመክሮ ቢታከልበት፣ ማለት አደረጃጀቱ ዘመነ ካሴ ሰውየውን ሳይሆን የዘመነ
ዘመነ ካሴ። የዘመናዊነት ያለው
የሆነ ታክሎበትና ምሁራንም ተሳትፈውበት፣ ልክ በአብዮቱ ዘመን እንደተሞከረው ግን የዛ አይነት ርዕዮት የተከተለ ሳይሆን አገራዊነት ላይ የተመሰረተ አስተያየት ማለት ነው። ርዕዮት ኖሮት ብዙ ጎዳና ሊሄድ ይችላል። አሁን እኔ እንደሚታየኝ የፋኖ አደረጃጀት ትንሽ በአካባቢነት የተወሰነ ይሆናል። ማለት አካባቢ ስለ አማራ አካባቢ ብቻ፣ ይበልጥ ተስፋፍቶ አገራዊ እንዲሆንና ኢትዮጵያንም ለኢትዮጵያ መድህን እንዲሆን ከተፈለገ ይሄ ፋኖነት ሀገራዊነቱ መገለጽ አለበት። አማሮች ለሌሎች ማህበረሰቦች የሚሰጡት ተብሎ የሚታይ ሳይሆን የሀገራቸው ቅርስ ነው እና የሀገራቸው ቅርስ ደግሞ ማለት የነሱ የራሳቸው ነው ማለት ነው አለ አይደለ? እና በዚህ ከታየ ብዙ ጎዳና ሊሄድ ይችላል፣ እንዲሁም አማራጭ ሊሆነን ይችላል ብዬ አስባለሁ።
አንድ እንትን እዛች ላይ ልጥቀስ። አዎ፣ ምንድን ነው፣ አንድ ነገር እንትን ልበል። ፋኖ የአማራ ባህል ነው በነገራችን ላይ። ይህ ማለት ልግለጸው በቅጡ፣ እያንዳንዱ ማህበረሰብ የራሱ እንትን አለው፣ የአደረጃጀት ጉዳይ አለው። ይህ ግን ፋኖ የአማራ የጎበዝ አለቃ አሰያየም በክፋት በክፉ ጊዜ ባህሪው ተጠንቶ እገሌ ነው የሚመራን ብለው ጨዋ የተከበረ እንትን ያለው እንዲህ አይነቱ መርጦ የማይከዳዳ እስከ መጨረሻው ድረስ የሚዘልቅና የሚያሸንፍበትን ምክንያት ይሄ ነው። ይሄ የአማራው ወግ ነው። እኔ እንኳን የአማራው የእንትኑና የማንኛውም የሲዳሞም የምንም ባህል የራሴ እንትን ነው፣ እኮራበታለሁ። ግን ይህ የአማራ ስለሆነ የሌሎች አይደሉም፣ ሌሎች አይኩሩበት ማለት አይደለም። ግን የአማራ ባህል ነው ይሄኛው። በነገራችን ላይ ደርግ ሊያጠፋው ሞክሮ ተደብቆ የነበረ እንትን ነው ለ40 ለ50 ዓመት ደርግ ስልጣን ስለሚፈራው። እና ትልቅ የአማራ እንትን በክፉ ጊዜ የሚነሳበትን ትንሽ እንትንም በለው፣ ቅድም አረጋ ይላልከው በአፄ ምኒልክ ጊዜ በየቦታ ሄደው እንትን እሱ ነፍጠኛ ነው፣ ፋኖ አይደለም። ነፍጠኛ ከድፍን ኢትዮጵያ የሀገሩን ዳር ድንበር ለማስከበር ጎበዙ ተመርጦ
ወደ ቀድሞ ርስቱ የሄደበት ነው።
አዎ፣ ወደ ቀድሞ ርስቱ በግራኝና በኦሮሞ ወረራ የተበታተነችዋን ኢትዮጵያን ለመመለስ የተደረገ ትግል ነው። ያ ይሄ ብርሃኑ ነጋ የሚባለው በእውነት ስሙን መጥራቴ እንደው እየቀፈፈኝ ነው። አንድ ጊዜ በ97 በተባለበት ምርጫ እንትን ከአባቴ ጋር ቁጭ ብለን ቴሌቪዥን እንሰማለን እና ኢትዮጵያ ነበርኩ በዛ ሳልፍ የጉራጌ ነፍጠኛ ነፍጠኛ ይሉኛል፣ እኔን ደግሞ የጉራጌ ነፍጠኛ እያለ ሲያላግጥ ሰማሁት። እና ይሄ መሀይምን ወይ መሀይም ነው ወይ መልቲ ነው ወይ ሁለቱንም ጭምር ነው ይሄን ያልኩት። እና ተገረመ አባቴ እንኳን የጉራጌ መሀይም እንትን ነፍጠኛ የለም ነው ወይ የሚለው ብሎ። እኔ ራሴ ምናልባት አባቴ 20 30 ያውቃል፣ 10 ጉራጌዎች ያውቃለሁ ሀረርጌ ውስጥ በስማቸው። የጃንሆይ ሞግዚት ሳይቀር ፊታውራሪ ቆለጭ ጉራጌ ናቸው። እንግዲህ ኃይለስላሴን የሚያሳድጉ ሰው ይህን ያህል እንትን መዓት እነ ፊታውራሪ ደጃች ዋቄ ምንትስ የሚባሉ ከድፍን ኢትዮጵያ የሄዱ ነበሩ። እርግጥ በርካታው አማራ ነበር እና በአማራ በእንትን በፋኖና በእንትኑ ልዩነቱ ያ ነው ማለት ነው። ነፍጠኛው ከድፍን ኢትዮጵያ ሄደ።
ልክ ነው፣ ልክ ነው።
ስለዚህ የቀረውም የኔ ሊለው የሚገባ እንትን ነው። በእውነት ትልቅ ቅርስ ነው ይሄ፣ የተፈተነ፣ ማንንም ሳያማክር ልክ እንዳፈርሳታ አውጫጭኝ እንደሚደረገው ጎበዙን ራሱ መርጦ፣ ይሄ በየትም ዓለም ያልሰማሁት ፈረንጅ የሚለው ዲሞክራቲክ የሚለው እንትን የመሪውን ያመራረጥ እንትን የአማራ እንትን ነው። ለዚህም ነው የሚያሸንፈው የሚል እምነት አለኝ እኔ። ምክንያቱም መሪውን መርጦ ስለሆነ። የኔ አያት ፋኖ ነበር በሐረርጌ ጠላት እንትን ባለበት ጊዜ በአድዋ ነው የተወለደው።
አምስት ነበሩ። አሩሲና ጨርጨርን እያመሱ ፈረንጅና ዛሬ አማራን የሚያድኑ ኦሮሞ ተብዬዎች የአማራ ሚስቶች ባሎቻቸውን እየገደሉ እያስገደሉ በሚያገቡበት ጊዜ ነበር እነኛ እንትን ሆነው አገር ያስከበሩት። እና ትልቅ ትልቅ ተቋም ነው፣ መደገፍ ያለበት ነው። ራሱ ያሳድገዋል ሁኔታው፣ ራሱ በተፈጥሮ የሚያድግ እንትን ነው። እና ቅድም ላነሳችሁት አረጋኝ እንትን በድፍን ኢትዮጵያ እንትን ሊባል የሚችል ያልከው ትክክል እንትን ነው። እንደው ምኞታችንም ያ ነው። ይሄ ሊደረግ የሚችለው ኦሮሙማ ምኑ ፈቅዶ አይደለም። ምክንያቱም አዎ፣ ዛሬ 30 ሚሊዮን አማራና ነባር ኢትዮጵያውያኖች በገዛ ሀገራቸው በቋንቋቸው እንዳይማሩ እንዳይዳኙ ተደርገዋል።
ታግለው።
የኔ ዘመዶች አማርኛ አይናገሩም ሐረርጌ ዛሬ፣ ትልቆቹ ናቸው እንጂ ደንቁረው እንደነሱ ደንቁረዋል። የቋንቋ ብቻ ሳይሆን እንደነሱ ተንገላጀዋል። እና እነኚህ ሰዎች ነፃ የሚወጡት ይህ ህገ መንግስት የሚባለው ሲፈርስ ወይም ፋኖው በወገኑ የሚፈጸመውን እንትን በኃይል እንትን ሲያደርግ ብቻ ነው። እና ባለፈው አሳምነው ሄዶ ጥቂቶቹን እኮ ቤንሻንጉል እነኛን እንትን ያሉትን የ2 ዓመት ልጅ በቀስት ይገሉ የነበሩ ሰዎች ጥቂቶቹን ዘሮ እንደመጣ ነው ያስገደለው ይሄ ሰውዬ። እና ፋኖው የኢትዮጵያ መድህን የሚሆነው ለዛ ጭምር ነው። ምክንያቱም ዳኝነቱ ለድፍን ኢትዮጵያ ነው። እሱ አማራ ቅድም እንዳልነው የአማራ የኢትዮጵያ ጠበቃ ነው። ለዚህም ነው ይህን ያህል ዘመን የተፈረደበት። ፈረንጆቹም ለዚህ ነው እንትን ያደረጉት። አማራ የሚባል ህዝብ አለ። የኢትዮጵያን እንትን ያ ፕሮሽካ የሚባለው ሰውዬ መሬታቸው ለፈረንጅ የምትመች ግን አንዲት ጋት መሬት ፈረንጅ ሊገዛ የማይችልባት ይህን የሚያደርግ አማራ ነው። ለፈረንጅ ፈረንጅን ከሰው ከመጤፍ የማይቆጥር፣ ለዓለም ስልጣኔ ለነጭ ስልጣኔ እንቅፋት ፍራቻ፣ እንግዲህ ጫማ ያላጠለቀ አማራ ነው ፈረንጅን አስፈራራ የሚባለው። ይሄን ኦሮሞማ ይሄን የተቀበለው፣ ትግሬም የተቀበለው ይሄንን ነው። እና በፈረንጅ ጭንቅላት የሚያስቡ ለወገኖቻቸው እንግዲህ አማራም መግደል ለነሱ ትልቅ እንትን ነው። እንግዲህ እግዚአብሔር ያሳያችሁ። አሜሪካን ሀገር ማንኛችንም ሻንቅላንን ለነሱ nigger ነው የሚለን አይደለም? እና ዛሬ እንኳን የሀገሩን ሰው ቀርቶና እኔ አሁን የሰለጠንኩ ነኝ ባይነኝና ሱዳን ኢትዮጵያን በወረረችበት ጊዜ ዛሬ 150 ዓመት ማን ነው?
ማሃዲ።
ማሃዲ ኢትዮጵያን በወረረበት ጊዜ ተገቢ ነበር ያደረገ ሰውዬ፣ ጀግና ነበረ። ፈረንጆቹን አጥሮ ጀነራል ጎርደን የሚባለውን ገሎ የቀሩትን በተንኮል በኢትዮጵያ እንዲያመልጡ ያደረገ አፄ ዮሐንስ ይሄን ቢያደርግ ቢበቀል ይገባኛል። እኔ ለነቃ ሰው ወገናችን ነው፣ ሱዳን ሲወጋ እኔ ነኝ ማለት ይገባ ነበረ ወረድ እንትን ሲባል። ስለዚህ
ጋሽ ደብሩ፣ ናፔርን እየመራ ቴዎድሮስ ላይ ያመጣ ሰው ለእንግሊዞች አድሮ የማሃዲ ቢያስወጣ ምን ይገርመናል?
ታዲያስ፣ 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 ትክክል።
Yeah, anyway, ጨረስክ? ይቅር ላቋርጥ ፈልጌ።
በቃ ይሄ ነው እንትኑ። ስለዚህ ለፍትህ ነው መሆን ያለበት። እና እነኚህ ሰዎች ፋኖ መቀጠል ለ40 ስንት ዓመት ተጓጉሎ የነበረ ስርዓት ነው። ጅራፍ እንዳይጮሁ ከልክሎት እኮ ነበር አማራን። ስለዚህ እግዚአብሔር ሁሉን ነገር እንትን ያደርገው፣ ሊፋፋ ሊጎለብት የሚችል ትልቅ ስርዓት ነው። ዓለም እንትን ሊለው የሚችል እንትን ነው እኮ። አሁን ሌላውም ሀገር እኮ territorial army ብለው አሜሪካም ሀገር አለው። ብረት ያለው ሁሉ ለክፉ ጊዜ ይሰነዳዳል። እነኛ እንኳ ተዋረደ ወታደር እንትናል፣ ግን እያንዳንዱ ሀገር የራሱ እንትን አለው። እነኚህ በተፈጥሮ በቃ ቤተሰብ ወንድም ተብሎ እንትን የሚያደርግ ነው እና ለኢትዮጵያ መድህን ነው፣ እጅግ ሊደገፍ የሚችል እንትን ነው፣ ተቋም ነው። እንደው ከደሞዛችን እንትንም ልናቋቁም የምንችለው እንትን ነው።
በጣም እግዜር ይስጥልን። I think ወደ ውይይታችን፣ በጣም የሚጥም ውይይት ነበር። ወደ ውይይታችን መጨረሻ ላይ መጥተናል።
እንደው እኔም ትንሽ የራሴን ሀሳብ እንደው መዝጊያ ላይ መናገር የምፈልገው አንድ ዶክተር ተስፋ እንዳልከው ጥሩ ተቋሞች በሙሉ ከየት የሚነሱ ከየቱ ኢትዮጵያዊ ናቸው። እኔ አሁን ክትፎ የጉራጌ ማህበረሰብ ያገኘነው ነው። ግን የትም ቦታ ስበላው የምኮራበት የኢትዮጵያ ምግብ ነው። የትም ቦታ ፋኖ ዶክተር ደብሩ እንዳልከው አማራ የጀመረው ባህል ነው። ኢትዮጵያን የታደገ፣ ኢትዮጵያን የሚያድን፣ ኢትዮጵያን የሚወድ በሙሉ የትም ይኑር የት በፋኖ ስርዓት ሀገሩን ከጠበቀ ፋኖ ነው። እንትን ጥሩ ባህል ሁልጊዜ ይወራረሳል። ከየትም ይነሳ ከየት እንኳን ውስጥ ኢትዮጵያ ውስጥ ያለነውን የውጭውንም እየወረስን ነው። ቅድም ላነሳው ሌላው ኢትዮጵያዊ ዶክተር ተስፋ ያነሳው ኢትዮጵያዊ ኦሮሞነትም ኢትዮጵያዊነት ነው፣ ትግሬነትም ኢትዮጵያዊነት ነው። ምንንም ብሔረሰብ ጠርተን በብሔረሰብ ደረጃ ኢትዮጵያዊነት ነው፣ ምንም ጥርጥር የለውም። የታሪክ መነሻ ታሪክን የሚክዱ ግን ወደፊት ወደኋላ ያየናቸውን ነገሮች ለምሳሌ ታሪክ ከአድዋ የተነሱ ብዙ አገር ካዲዎች አሉ። እነሱን መናገር የእነሱን ታሪክ መናገር ማለት ትግራይን መንካት አይደለም። እነዛን ግለሰቦች ከአድዋ የወጡ ከሚካኤል ስሁል ጀምሮ አሁን ደግሞ ወያኔዎች የተፈለፈሉበት እነ አቦይ ስብሃት የወጡበት የባንዳና የባንዳ ልጆች ኢትዮጵያን እዚህ ያደረሱትን መናገር ትግሬን መንካት መሆን የለበትም።
ትክክል።
እዚህ ኦሮሚማ ብለው የ16ኛውን ክፍለ ዘመን የጭከናና የአረመኔነት አሰራር ኦሮሚማ በሚል ኢትዮጵያ ላይ ጭኖ ቆዳ የሚያስገፍፍ ችል እንትን የሚል ማህበረሰብን ከኦሮሞነት ጋር መደገፍ ያንን ግን መካድ የለበትም። የኦሮሞ ህዝብም ኦሮሚማ የሚያደርገውን ከሌላው ኢትዮጵያ ጋር ማውገዝ አለበት እንጂ እንደ ራሱ አድርጎ ጭጭ ሊል አይገባም።
ትክክል።
አሁን እዛ ላይ ነው ትግሉ ያለ።
ትክክል።
እና ይሄንን ነው እንግዲህ ይሄንን እኔ በእውነት ለመናገር የአማራውን መጎዳት ጠላት ሲያደርግ ከአማራው በላይ መቆም የነበረበት ኦሮሞ፣ ትግሬው፣ ሌላው ኢትዮጵያዊ ነኝ የሚለው ማህበረሰብ መሆን ነበር። እና እዛ ማህበረሰባቸው ውስጥ የሚታየውን አስከፊ ነገር መታገስ አልነበረብንም እንደ ኢትዮጵያዊነታችን። እና ያልነው ትክክል ለመሆኑ ለመግለጽ ነው። በዚህ በፋኖ ደረጃ I think የኢትዮጵያ ህዝብ በተለይ አማራው አንድ ደረጃ ላይ ደርሷል። አንድ ደረጃ ላይ የደረሰበት ምንድን ነው? ይሄ የመሽኮርመም ፖለቲካን እያቆመ ነው። ይሄ የመሽኮርመም ፖለቲካ ምለው ኢትዮጵያን አነሳ፣ እዚህ ጋር ግንቦት ሰባት ኢትዮጵያን ስሟን ተጠራ ተብሎ መደገፍ፣ እዛ ጋር አማራ ስንለው አብይ መንግስት ጋር ተለጥፎ ከመርህ የተፋታ መሽሞጥሞጥ የሚያደርገውን የሚደግፍበት ጊዜ አልፏል ነው። አሁን እውነተኛ ከሆንክ፣ የምትለውን የምትናገር ከሆንክ ህዝብ ይደግፍሃል። ፋኖ በተለይ በዘመነ ካሴ የሚመራው አንተ እንዳልከው በዘመናዊነት ታግዶ ላይ ተመስርቶ ካለፉ ስህተቶቻችን ተምሮ የሚቀጥል ከሆነ ዘመነ ካሴ ድፍረቱ በሀገር ውስጥ ባለው ሁኔታ ያሳያቸው ጸባዮች ተስፋ ሰጪዎች ናቸው። በተለይ ደግሞ እኔ በጣም ደስ ያለኝ በቅርብም እየተከታተልኩት ስለሆነ በውጭም የሚደራጅበት መንገድ ላይ የማውቀው ነገር ስላለ ከፍተኛ በአማራው ክልል ውስጥ በተለይ ይሄ ብአዴን በጎጥ ሊከፋፍለን የሚፈልገውን ነገር አልፎ አንድ አድርጎ ለመሄድ እንቅስቃሴ ጀምሮ የተሳካ ውጤት እያየ ነው። ጦር ሜዳም ሄዶ በተለይ በጎጃም ያሉ የፋኖ አካሎችን፣ በሸዋ ያሉ የፋኖ አካሎችን ከወሎ ካሉ ከጎንደር ካሉ የፋኖ አካሎች ጋር ወደ ወሎ በመዝመት ከፍተኛ ውጤት እንዲመጣ ካደረጉት የፋኖ ድርጅቶች የአማራ ህዝባዊ ኃይል ፋኖ የሚባለው ነው። እንደ አይናችን ብሌን ልንከባከብ ይፈለጋል። አሁን ዶክተር ደብሩ እንዳልከው በምንችለው ሁሉ መደገፍ አለብን። በውስጥም በውጭም ያለው ይሄ ኦሮሚማው መንግስት ጋር በጥቅምም ይሁን በሎሌነትም ይሁን በመጭበርበርም ይሁን በመታለልም ይሁን በማመን የቆሙት ሰዎች ጋር የሚቆሙበት ጊዜ አይደለም። አማራው በውጭም በውስጥም በሚዲያ ልናግዛቸው ይገባል። በገንዘብ ልናግዛቸው፣ በሀሳብ ልናግዛቸው ይገባል። በእውነት በእውነት አመርቂ እንቅስቃሴ እያደረጉ ነው። እንግዲህ ሁላችንም በምላሻችን በተለይ በዲያስፖራ ያለ ነው ኢትዮጵያ ውስጥ ያደረጉትን እንቅስቃሴ እያለ እንደምንደገፋቸው በመተማመን እንደ አይናችን ብሌን እንድናያቸውና ለኢትዮጵያ ተስፋ መሆናቸውን እንደ ሁላችን እንድንረዳ ነው። በጣም ጥሩ ቆይታ ነው ያደረግነው። በድጋሜ ዶክተር ደብሩ፣ ዶክተር ተስፋዬ እንግዲህ መልካም ሳምንት ይኑረን። በዚሁ እናብቃ ፕሮግራማችንን።
አሜን። አረጋኝ እግዚአብሔር ይስጥልን።
ደህና ደሩ።
እግዚአብሔር ይስጥልን። ደህና እደር።
Thank you. Thank you.